ወገኖች፣ አምልኮተ ሰብ ወይ ደግሞ ሰውን ማምለክ መጽሐፍ ቅዱስ ለማንም አልተፈቀደም። ማንንም እንዲህ አይነትን ድርጊት እንድናረግ ከጥንት ጀምሮ በእግዚአብሔር መጽሐፍት ውስጥ አልተጻፈም። ግን አብዛኞቹ ኦርቶዶክሳውያን አሁን ስትጠይቋቸው እናንተ ሰዎችን ታመልካላችሁ ስትሏቸው ኧረ እኛ በፍጹም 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 አናመልክም ይለዋል። በፍጹም አድርገነው አናቅም፣ ፍጡርን አናመልክም፣ መላእክትን አናመልክም፣ ጻድቃንን አናመልክም ምናምን ነገር ብለው ይላሉ። በአፋቸው ይላሉ። የማታውቁት ሆኖ አይደለም የምነግራችሁ ይላሉ። ግን መሬት የያዘውን እውነት ግን ስናይ በስርዓት ነው የሚያመልኳቸው። አምልኮ ብሎ የሚለው ትርጉሙ ከገባቸው፣ ምንን ምንን እንደሚያካትት ከገባቸው በደንብ ነው የሚያመልኩት። አሁን ተክለ ሃይማኖትን በደንብ ነው የሚያመልኩት። እግዚአብሔር የሚመለከውን ያህል ተክለ ሃይማኖት ይመለካል። በየት ነው ያልኳችሁ? በኦርቶዶክስ ቤተክርስቲያን ማለት ነው። ለምሳሌ አንድ ሰው እግዚአብሔርን አመልካለሁ ብሎ ሲል ለእግዚአብሔር እገዛለሁ እያለ ነው። እግዚአብሔርን አመልካለሁ ብሎ ሲል አምልኮውን ለእግዚአብሔር የሚገልጠው በምንድን ነው? በመዘመር፣ በመስገድ፣ ወደ እግዚአብሔር በመጸለይ፣ ስዕለትን በመሳል፣ ዕጣንን፣ የተለያዩ ነገሮችን በማድረግ፣ ተንበርክኮ በመስገድ፣ የተለያዩ ነገሮችን በማድረግ በመጽሐፍ ቅዱስ ላይ በተጻፈው መሰረት ልክ እግዚአብሔርን ያመልካል ማለት ነው። ይህንኑ ነገር እኮ ግን ለተክለ ሃይማኖት እኮ ይደረጋል። ለተክለ ሃይማኖት ብቻ ሳይሆን ለሌሎቹ ፍጡራን እኮ በሙሉ ይደረጋል። አሁን ለእግዚአብሔር የማያደርጉት ማለት ነው፣ ለእግዚአብሔር የሚያደርጉት ለተክለ ሃይማኖት የማያደርጉት ነገር የላቸውም። ምንድን ነው ያልኩት? ለእግዚአብሔር የሚያደርጉት ለተክለ ሃይማኖት ግን የማያደርጉት፣ እሱ ፍጡር ነውና ይሄ አይገባውም ብለው የሚሉት የለም። ማርያም እሷ ፍጡር ናትና ይሄኛውማ አይገባትም ለእሷ፣ ይሄ ለእግዚአብሔር ብቻ ነው የሚገባው ብለው የሚሉት ነገር የላቸውም። እስኪ ካለ መጥተው አንድ ነገር ይንገሩን። አንድ ለእግዚአብሔር ብቻ የሚሰጡት ለሌሎቹ ግን የማይሰጡት ምን አለ? ዝማሬ ብለህ ብትል ለሁሉም ነው የሚዘምሩት። ስግደት ብለህ ብትል ለሁሉም የሚሰግዱት። ተመሳሳይ ማማተብ፣ ተመሳሳይ መሳም፣ ተመሳሳይ መስገድ እና ከሰገዱ በኋላ ግን በጉልበታቸው ለሁሉም ተንበርክከው በጉልበታቸው ከሰገዱ በኋላ ምንድነው ብለው የሚሉት? ቆይማዬ፣ okay፣ ከሰገዱ በኋላ ስግደቱን እስኪ ለይታችሁ አሳዩን ብለህ ስትላቸው እሱ በልባችን ውስጥ ነው ያለው ይሉሃል። የጸጋ ስግደት እኮ አሁን አንድ ኦርቶዶክስን የጸጋ ስግደት አሳየ ብለህ ብትለው አያሳይም። ይሄው ጌታ እግዚአብሔር ምስክር ነው። አያሳዩም። የአክብሮት ስግደት አሳዩ ብለህ ብትላቸው አያሳዩም። አንተ በተግባር እስቲ አሳየኝ በለው፣ አያሳይህም። የአምልኮ ስግደትን አሳየኝ በለው፣ አያሳይህም። ለምሳሌ ሁሌ እንደምናገረው የማርያም የሚካኤልና ኤልሱ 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 ሽሽ የማርያም የሚካኤል የመድኃኔዓለም ቤተክርስቲያን ይዘው ብትሄድ ተመሳሳይ መሳም፣ ተመሳሳይ መስገድ፣ ተመሳሳይ መሳለም፣ ተመሳሳይ ማማተብ እንደዚህ ነው ያለው። ተመሳሳይ መንበርከክ በጉልበታቸው አንድ አይነት ነው። መድኃኔዓለም ቤተክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አማትቦ ሚካኤል ቤተክርስቲያንም ሲሄድ ልክ እንደዛው ነው የሚያማትበው። ማርያም ጋር ሲሄድ ልክ እንደዛ ነው የሚያማትበው። መድኃኔዓለም ቤተክርስቲያን በጉልበቱ ተንበርክኮ ወድቆ ሰግዶ ከሆነ ለስዕሉ፣ ሚካኤልም ቤተክርስቲያን ሲሄድ ለስዕሉ ጋር ልክ እንደዛው ተንበርክኮ ይሰግዳል። ማርያም ቤተክርስቲያንም ጋር ሲሄድ ደግሞ ለማርያም ስዕል እንደዛ ተንበርክኮ ይሰግዳል። እንደውም መስገድ ብቻ ሳይሆን እዛ ጋር ሊንከባለል ሁሉ ይችላል። ያው ፍቅሯ በልባቸው ስለጠና ይላል ማለት ነው። ተመሳሳይ። ስለዚህ አሁን የጸጋ ለመላእክት ነው ብለው ይላሉ። ሚካኤል ቤተክርስቲያን ሲሄድ እኮ በጉልበቱ የተንበረከከ ሰውዬ መድኃኔዓለም ቤተክርስቲያንም እንደዛው አድርጎታል። ማርያም ቤተክርስቲያን ሲሄድ እንደውም የባሰ አያደርግ። ስለዚህ በቃላት ይላሉ እንጂ ካሜራ ይዛችሁ ተከታተላችኋቸው መድኃኔዓለም ቤተክርስቲያን ዘመዶቻችሁ ሲሄዱ ብትቀርጿቸውና ሚካኤል ቤተክርስቲያን በሚሄዱም ሰዓት ላይ ሄዳችሁ ብትቀርጿቸው፣ ማርያም ቤተክርስቲያን ሲሄዱ ተከታተላችሁ ሄዳችሁ ብትቀርጿቸው፣ ሶስቱንም አብራችሁ አድርጋችሁ ቴሌቪዥን ላይ ብትከፍቱላቸው የትኛውን የጸጋ የትኛውን የአክብሮት ብለህ ብትለው አንዱንም አይለይልህም። መድኃኔዓለም ስዕል በተባለው ፎቶ በተባለው ስር ያደርገው የነበረውን ስግደት መንበርከክ በሚካኤል ቤተክርስቲያን ስዕል አድህኖ ዘሚካኤል ቤተክርስቲያን ተብሎ በተባለው በስዕሉ ፊት እንደዛው ተመሳሳይ መንበርከክ፣ ተመሳሳይ መስገድ ያደርጋሉ። ተመሳሳይ መሳም፣ ተመሳሳይ መንበርከክ፣ ተመሳሳይ ማማተብ ተመሳሳይ ነው። እና ታዲያ እኮ ይኸው ተመሳሳይ ነው ሁሉም ነገር ብለህ ስትላቸው የጸጋ አክብሮት ያምልኮ ብለህ የታለው ታዲያ ሶስት ቦታ የከፈልከው እሱ በልባችን ነው ይለዋል። This is Orthodox። ስለዚህ ለፍጡሩን አናመልክም ይላሉ እንጂ በደንብ ነው የሚያመልኳቸው። በደንብ ወደ እግዚአብሔር ይጸልያሉ፣ ወደ ተክለ ሃይማኖትም ይጸልያሉ። ለእግዚአብሔር ይሳላሉ፣ ለተክለ ሃይማኖትም ይሳላሉ። ለእግዚአብሔር ይዘምራሉ፣ ለተክለ ሃይማኖትም ይዘምራሉ። ለእግዚአብሔር ያጥናሉ፣ ለተክለ ሃይማኖትም ያጥናሉ። በእግዚአብሔርም ስም ልጆቻቸውን ይሰይማሉ፣ በተክለ ሃይማኖትም ስም ልጆቻቸውን ይሰይማሉ። ለእግዚአብሔር ነፍሳቸውን አደራ ይሰጣሉ፣ ለተክለ ሃይማኖትም ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ ይላሉ። የምድሩ አልበቃ ብሏቸው ፍጡር ለሆነው ሰውዬ በሰማይ ነፍሴን አደራ ይባላል። በደንብ እንጂ የሚያመልኳቸው በደንብ። ኧረ እኛ በፍጹም አናመልክም እንዴ ኤርሚያስ ስማችን ስታጠፉ ነው ብለው ይላሉ። No, no፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ ስትይ የምትኖረው ራስሽ እኮ ነሽ። ተመጭና እኔ በፍጹም በፍጹም አምልኬያቸው አላውቅም። ታዲያ የምድሩ አልበቃ ብሏችሁ ነፍሳችሁን ለታመነ ፈጣሪ አደራ መስጠት ሲገባችሁ ለተክለ ሃይማኖት በሰማያት ራሱ ሲኦል ይሁን ገነት ይሁን በምን ታወቀ?
Trust me once. Last time when I saw him, he killed everybody in his factory. He did not have any. He just a fatty.
ደግነቱ መጥተው የሚማሩት የሚገዘቱት እኛ ፊት መሆኑ በጣም ደስ ይለኛል። ምክንያቱም ቤተክርስቲያኒቱን አስተምሮቷንም በሚገባ ጓዳ ጎድጓዳውን የምናቅ ነን እና ከፍጡር አምልኮ ተላቀቁ። ሕያውና ለዘላለም የሚኖር አምላክ ስግደት፣ ዝማሬ፣ አምልኮ፣ ምስጋና የተገባው እሱና እሱ ብቻ ነው። Okay፣ ንጉሥ ዳዊት እንዳለው እግዚአብሔርን ሁል ጊዜ እባርከዋለሁ ምስጋናውም ዘወትር ባፌ ነው ይላል። ሁል ጊዜ እባርከዋለሁ። አብርሃምን ሲባርከው አይተህ ታውቃለህ? ዳዊት በመዝሙሩ ላይ ክብር ለአባታችን ለአብርሃም ይሁንለት፣ ርዕሰ አበው ነውና የኛ የእስራኤላውያን መገኛችን ነውና መቼም የእሱን ደግነቱን እንናገራለን። ከዕለታት አንድ ቀን አባታችን አብርሃም ባደረገው ተአምራቱ ይኸው እስከ ልጅ ልጅ ትውልድ ድረስ መታሰቢያነቱ ለዘላለም ይኖራልና ምስጋና ለስሙ ይሁን ብሎ ያውቃል ዳዊት? አያውቅም። ዘምሮለት ያውቃል ዳዊት ለአብርሃም? አያውቅም። ለምንድን ያልዘመረለት? አብርሃም ዝማሬ ስለማይገባው። ጻድቅ ሰው አይደለ? ከማናችንም ይልቅ እግዚአብሔር ጽድቁን የመሰከረለት ሰው ነው። ከማንም ይልቅ አይሁዱን አሕዛብ የፈለግ ብትንደፋደፍ ብትንፈራፈር የአብርሃምን ያክል እምነት እዚህ ከፀሐይ በታች ያለው ሰው የለም። እደግመዋለሁ፣ የሚናደድም ካለ ይናደድ። ከፀሐይ በታች በሰው ልጆች ታሪክ ውስጥ የአብርሃምን አባት ያክል እምነት ያለው ሰው የለም። ልጁን መስዋዕት አቅርብ ተብሎ የተጠየቀ አባት አንገቱን እኮ ቆርጦ ሊጥለው ነበር። ይህንን ያክል እምነት ያለው ሰው ነው። ቆርጦ መጣል ብቻ አይደለም፣ ከቆርጦ ቢጥለውም ከሞት ሊያስነሳው እንደሚችል ታምኗል። የቆረጠውን አንገት መልሶ ሊሰካው እንደሚችል አምላኩ ያህዌ አውቋል። He's righteous man፣ በጣም ጻድቅ ሰው ነው አብርሃም። ዝማሬ ተዘመረለት። አያችሁ፣ የኤል ማን ነው የቆሬ ልጆች ናዳብና sorry የቆሬ ልጆች አሳፍና ኤማን ኤዶታም ዘማሪያኑ ማለት ነው ዘመሩለት። ዳዊት ዘመረለት? አንድም ቦታ ላይ ለአባታችን ለአብርሃም ስግደት ይገባል ብሎ አለ አላለም? ወደ አባታቸው ወደ አብርሃም ይጸልዩ ነበር። አሁንስ ይጸልያሉ? አይጸልዩም። ከጸለዩም ትክክል አይደለም።
Mommy, don't leave me. Don't leave me again.
አንተ ጌታ አምተህ ነው ታዲያ ለአረብ ሽማግሌ ሀገር ውስጥ በቀር ውስጥ ተወልደው ላደጉ ኢትዮጵያውያን ሽማግሌ የሆኑ ወደ ማንም ወደ ጫጫ አሮጊትና ሽማግሌ የምትጸልየው ማለት ነው። ያው ሽማግሌና አሮጊት ያልኩት እኔ ሽማግሌና አሮጊትን ለመናቅ ብዬ አይደለም። አብዛኞቹ በእድሜ የገፉ የተባሉ አንቱ የተባሉ ሰዎች ጋር ሲደርሱ ነው በቃ ጻድቅ ናቸው ድንግል ናቸው ተብሎ የሚባለው ማለት ነው። የለም ተፋቱ። እሺ ወንድሞች እናቶች፣
Sister, help me.
ኧረ ዘይት እኮ ቀብቶ ዘይት አፍስሶ የቀባኝ ንጉስ እንደሆን በእስራኤል ላይ እግዚአብሔር ልኮት እኮ የቀባኝ ሳሙኤል ነው። ሳሙኤል ደግሞ ያው እንደሚታወቀው ከዳን እስከ ቤርሳቤ ቃሉ በምድር ጠብ የማይል የእግዚአብሔር ነብይ ነበር እና ለሱማ ትንሽ ዝማሬ ቢጤማ የሆነ ነገር ትንሽ መጻፍ አለብኝ ብሎ ነብዩ ሳሙኤልን በዝማሬ ዳዊት አንስቶት በ150 ውስጥ ዘምሮለት አይተህ ታውቃለህ? የለም። የለም እኮ ነው ብዬ የምልህ የለም።
I don't sleep here.
ዳዊት እንዴት እንደው ቢያንስ ቢያንስ እንደው ቀብቶ ንጉስ እንዲሆን ለቀባው ዘይት ላፈሰብለት ለሳሙኤል እንዴት አይዘምርም?
I can't sleep here.
ሳሙኤል ዝማሬ አይገባውም።
Yeah, come. Okay. Come. This is where,
ዳዊትም ይሄን በደንብ ያውቃል።
where do I sleep?
ዘምሩ ካለ በኋላ ለፍጡራንም ዘምሩ አላለም፣ ለአምላካችን ዘምሩ ነው ያለው። ስትዘምሩም በማስተዋል አድርጉት ነው ያለው ዳዊት። አንተ እኛ ጋር ዝም ብሎ እኮ ይቅርታ አድርግልኝ ደግሞ ትመጣ ይመጡና እኔ እመቤቴን እኮ ብዬ የምልህ ኧረ ኤርሚያስ እባክህ፣ ኧረ ተው እባካችሁ ጴንጤዎች፣ እኛ እኮ ወላዲቴን እመቤቴን በፍጹም እኮ አናመልካትም። በደንብ ነው የምታመልኳት እህቴ፣ በደንብ አምልኮ ማለት በደንብ እናሳያችኋለን። እንደዚህ በሰንጠረዥ አድርገን ምን ምን እንደሚያካትት። አንድ ሰው አንድ ነገር አመለከ ተብሎ ሲባል ለዛ ነገር ተገዛለት ማለት ነው። ሲገዛለት፣ ሲያመልከው፣ ሲወደው መውደዱን ፍቅሩን የሚገልጠው በምንድን ነው? በመሳም፣ በመስገድ፣ በመንደባለል፣ በመንከባለል፣ በዛ ወደ እሱ በመጸለይ እሱን በመለመን በዛ ፍጡር ወይ ደግሞ በዛ በሚያመልከው ስም ልጆቹን ወይ ራሱን ስሙን መጥራት መታሰቢያ ማድረግ ምናምን ነገር ብሎ የሚል ማለት ነው።
You have no better proof then proof. Show me proof. Show me proof. Show me. Show me proof.
እውነቱ ያ ነው።
Show me proof. Show me proof then we have to protect.
እውነቱ ያ ነው። ስለዚህ አምልኮት አናረግም ብላችሁ አትበሉ። ከፍጡር አምልኮ ተለዩና ምንድነው ተለያዩና ሕያውን አምላክ ለዘላለም የሚኖረውን በምስጋና የተፈራውን ድንቅን የሚያደርግ የአባቶቻችን አምላክ ልዑል እግዚአብሔር በመላእክትም በፍጥረትም አንደበት የተመሰገነ የሚመሰገን የተዘመረለት ዝማሬም የተገባው አምልኮትም የተገባው ብቻውን ያለ ለዘላለምም የሚኖር በዘላለም ተራሮች ላይ ሆኖ በድንቅ የሚያበራውን የአባቶቻችን አምላክ ልዑል እግዚአብሔርን እናመልካለን እናመልካለን እናመልካለን። ዝማሬ፣ ስግደት፣ መፈራት፣ መገዛት ለስሙ የሚገባውን ነገር አምጡ እኮ ይላል። እንደውም ንጉስ ዳዊት እኮ እናንተ የእስራኤል ልጆች፣ የአሮን ቤት ሆይ፣ የያዕቆብ ልጆች ለስሙ ክብርን አምጡ እኮ ይላል። የኔ ጌታ ለዘላለም ስሙ ይባረክ። ለስሙ የሚሆን ክብርን አምጡ ይላል። እንኳን ከእስራኤል ቤት ብቻ አይደለም፣ የብሉይ ኪዳን ነቢያት ከምድር ዳርቻ ያላችሁ እናንተ አሕዛብ ለእግዚአብሔር ክብርን አምጡ፣ ምስጋናን አምጡ ይላል።
So look at that tree.
ለፍጡር አንተ በጣም እኮ ነው ነፍስ የሚጸየፈው። አንዳንዴ ብልጭ አለብኝ እንደሚባለው አይነት እኮ ማለት ነው። ለፍጡር አንተ ምን አይነት መንፈሳዊ እውርነት ውስጥ እኮ እንደነበርን እኮ ነው የሚያሳየው። ምን አደረገልኝ ብዬ ክንዱን ተንተርሶ ከመቃብር በታች የተኛ ፍጡሩን አመልካለሁ? እ? ና ና ሚካኤል ና ና፣ አንቺ ስላልሽው ነው የሚመጣው። ና እያልሽው ነው፣ በግዕዝ ስለሆነ ነው። ና ና ኦ ጠራችኝ። ቆይ ገብርኤል አንድ አፍታ ጠራችኝ። ወይዘሮ ትንቧለል የምትባለው ደርሼ ልምጣ ኢትዮጵያ ብሎ ይልሽ ይመስልሻል? እሺ እመጣልሻለሁ፣ እሺ እመጣልሻለሁ፣ እመጣልሻለሁ፣ እመጣልሻለሁ ለአንተም አቡሽዬ፣ እሺ አንተም ለአንተም እመጣለሁ፣ እመጣለሁ የኔ አባት እንኳን ብሎት አይልም። ና ና ሚካኤል ና ና ምንድነው እያሉ ያሉት ነው። ምናልባት ከተነጋገሩ ምንድነው ብለው የሚሉት እዚህ ኢትዮጵያ አካባቢ ላይ ቢሆን ጫጫታ ነገር አይሰማህም ገብርኤል ነው የሚሉት። አይ የህፃናቶች ናቸው እነሱ ዝም ብለው እንትን አለማፈሩ አይገርምም? በመላእክት ዓለም ንግግር የራሳቸው የሚነጋገሩበት አለ እንዴ? እኛ ኦርቶዶክስ እንወድሃለንና ና ና ሚካኤል ና። የትኛው ፍጡር ሚካኤልን ጠርቶት መጥቶ ያውቃል እንዴ? አንቺ ዓይንሽን ታጥበሽ ጥርስሽን ቦርሰሽ ጎፈሬሽን አበጥረሽ ጠዋት ተነስተሽ ሄደሽ ና ስትዩ የሚመጣ፣ ሂድ ስትዩ የሚሄድ፣ እንትናን አጋጭልኝ አጣመው አገጩም በለው እንደዛ እኮ ነው የሚሉት ጸሎቱ ላይ ሁሉ ማለት ነው። እመቤቴ ማርያም ሆይ በአጽራርነት የተነሳብኝን ወገቡን ቅጭው ይላል። እንዴ መሸሽ ነው ያለብህ። 12 ቦታ እንድትበልትህ እኮ ነው የሚነግሩህ ቆመው። ራቅ ማለት ጥሩ ነው ወንድሜ። አቤት ቀልድ እኮ ይቀለድላል። እናንተ እነ ፍልፍሉ ጋር እየሄዳችሁ ገንዘባችሁን በከንቱ የምትከስሩ በጣም ነው የምታሳዝኑኝ። እዚህ ያሉልህ ጎራ ማለት ዘበነ ሲሰለችህ አባ ገብረ ኪዳን ጋር ጎራ ማለት፣ እሳቸው ሲሰለቹ የደቡብ ጎንደሩ እንትን የጎንደሩ አሉ ሊቀ ሊቃውንት እዝራ፣ እሳቸው ሲሰለቹ ዲያቆን ዮርዳኖስ አበበ የሚባል ሰው እያለ፣ እሳቸው ሲሰለቹ በጣም ብዙ አሉ አልኩ። Brother ያስኮመኩመዋል። አንተ ፈንዲሻህን ይዘህ ብቻ ቁጭ ማለት ነው ሶፋ ላይ ተረጋግተህ። በቃኝ ቤካ ልሂድ እኔ ከዚህ ቤት። አቤት የማያቸው መምህራን ናቸውና ፍርስ እኮ ነው። እኔ ብቻዬን እኮ አለቁ አለቁ በሳቅ እኮ ብቻዬን። እስቲ እኚህኛው ሰውዬ
ጌታ ሁሌ አባ ኪዳንን ሳያቸው እንደዛ ነው ሁሌ ነው ስቀው። በጣም ነው የሚያስቁኝ እሳቸው።
እኚህኛው ሳይሻሉ አይቀሩም። እኚህኛው ትንሽ የተሻለ ነገር ይናገራሉ ብለህ ጥምጥማቸውም ከፍ ያለ ነው ብለህ ሊቀ ሊቃውንት ዕዝራን ስትሰማ ሽንኩርቱም ድንቹም የእመቤቴ ነው መናፍቃኑ እየበሉ እሷ እኔማ መሄጃ እልሃለሁ አልኩ። እያዋከቡኝ ነው። በቃኝ። እኔ ወገኖች ተባረኩ፣ ሰላም ሁኑ። እሺ።
እሺ ኤርሚዬ እንወዳለን። ተባረክ። ቅዱሳን አላችሁ አይደል?
ቀጥሉ።
አዎ፣ እስቲ ኦርቶዶክሳውያን እስቲ ካላችሁ ገባ ገባ በሉ። ቀጠሎ።
እንትን የሚለው አንድ ዘፈን ነው መዝሙር ሰምቻለሁ። ማን ነው አንተን ባየው አይኔ ምን ለምን የሚሉት ነገር አለ አይደል? የአዲስ አበባ ወጣቶች እንዴት ነበር እሱ ዜማ ወደ እኔ መጣብኝ።
Mute አድርገው አንተ በቃ አንተ mute አድርገህ ቁጭ በል።
አይ ዜማው ተንቆረቆ ተክሌን ባየው አይኔ ሚናስ ለምን ብዬ እንድል ነው።
ኤርሚን block አርግኝ።
Block አድርጉት ጌታን አብዝቶታል። ዋይ።
አቤት። አይ እንደዛ የሚል ዘፈን ነው መዝሙር ነው አለ አይደል? አንተን ባየው አይኔ ሚናስ ለምን ምናምን ነገር እንደዛ አለ እንደለው ነው።
ወጋው ወጋው ወጋው።
ዋይ ዋይ ዋይ። እሺ እውነት ነው። አንዳንድ እንትን ገዝታችሁ አንብቡ። በጣም ምርጥ ምርጥ ኮሜዲ ይወጣዋል። አንዳንድ ገድላት ወይንም ቄሶቹ ሲናገሩ ስሙ፣ አትክፈሉ። ብሔራዊ ቲያትርን አክስሩት። Anyways.
ይሄ ነው እንዴ ወይም ሌላም የኛ
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ። አባቴ ተክልዬ እያልሽ፣ አባቴ ማርያም እያልሽ።
የነፍሴ ዋጋ okay፣ አይደለም። የትኛው ነው?
ኧረ ይደገም ይደገም። በደንብ አልሰማነውም እኮ ቤካ።
ናይ ግቢ ሲባ።
ወይ ድምፁን ከፍ አድርገው።
Okay.
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ። አባቴ ተክልዬ እያልሽ፣ አባቴ ማርያም እያልሽ።
እኔ ነው። እስቲ መሲ አሰሚ። ወይም ዘምሪ ራስሽ።
ከማማ ዝናሽ በላይ ግን ይሄ ምንፍቅና ጮህ እኮ።
ዳጊ ዜማ ውሰድ እየተባልክ ነው ከስር።
በኢየሱስ፣ በጌታ በኢየሱስ ይፍረስ ይፍረስ። ይሄ ከአጋንንት የሆነ ዜማ ነው።
እግር የሚያስወስድ ትላለህ። የነፍሴ ዋጋ።
መሲ ቆይ መጨረሻ ላይ ውይ ድምፅ ከየት አምጥተሽ ነው?
የእሷ ድምፅ መሰለኝ ሁሌ አለ ቪዲዮ ላይ ትጮዋለች።
እማማ ዝናሽ እኮ
Mute ሽን አንሺ። ማን ናቸው?
እማማ ሌላ ሰው ነው ይሄ፣ ድራማ ላይ ነው መሰለኝ። አይ እኔማ ቢኒ ያንተን ላዘምረን የመጣሁት ተጨንቀና ተጠበና የሚለው።
ተጨንቀናል ተጠበናል አንቺን ይዘናል። እሷ እኮ በጣም hit song እኮ ነው። በአንድ ከዓለም
ከኋላ መታ እኮ ፈመሰች።
አይ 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 ኦርቶዶክሳውያን ግን በእውነት እኔ እናንተን ብሆን በእውነት እጨሳለሁ። በቃ መረር ብሎኝ ሄጄ ምንድነው የማደርገው? መጽሐፍ ቅዱስን ገልጬ አነባለሁ። በእውነት እንደዚህማ እንደ ቀልድ አያደርጉኝም ብዬ መጽሐፍ ሄጄ አነባለሁኝ። እንደው በእውነት እንደ ሰው ስታስቡት ትንሽ እንኳን እልህ አይዛችሁ?
እንደ ሄጄ መጽሐፉን እስቲ ላንብበው ምንድን ነው የሚያወሩት ምናምን አትሉ? ሁሌ ገብታችሁ ስታወሩ እንዳፈራችሁ፣ መምህራኖቻችሁ የሚያሳፍሯችሁ። ቅድም አሁን አንዳንድ አቡነ ምሰሶና አቡነ ደንቆሮ ስል የለም እንደዛ እንትን አምጣ አለ፣ ማስረጃ አምጣ። ቴዳ ገባና ካመጣው ይቅርታ ትጠይቃለህ ወይ? አዎ አለ። ሲያሳየው ይቅርታ ጠየቀ። በእውነት ልጁ አንብበው ስሞቹን ራሱ አንብብ ሲባል በቃ በጣም ነው የሸከከው። ጮክ ብለህ አንብበው ለምን ታፍርበታለህ ብለህ ነው በግድ ለእኛም ያነበበው።
ግን ቴዳይ ቢኒዋ ይሄኛውን ግን አስበዋል፣ በደንብ አስተውሏል። ያሁን የነፍሴ ዋጋ እግሬ ነሽ ምናምን ነገር በእውነት በደንብ እስቲ ያውሩበት። በጣም ከባድ እኮ ነው። By the way የእኛ
አይ ሙሉውን ካሰማህ
እንዴ የነፍሴ ዋጋ እግሬ ነው እንደሚለው?
No፣ ለጓደኛውም ዘምሮለታል። ጓደኛዬ ጓደኛዬ ብሎ በዛው ማለት ነው። መዝሙሩ ሙሉን አሰማው ማለት ዘፈኑ ማለት መዝሙር አይባልም።
መዝሙር ደግሞ እንዳትሉት ያ መሲ።
የማማ ዝናሽ እንትን ገባበትና ቆይ እስቲ አንቺ page ሊያ ያለው
አይ እኔ የነፍሴ ዋጋ ድንግል ነሽ የሚል መስሎኝ ነው። እግሬ የሚለውን sense አላረኩም።
ለኤርሚ ልላክለትና ወይ ለቢኒ ትከፍቱታላችሁ። ስልክ አልያዝኩም። አንድ አንድ ብቻ ነው ያዝኩት አጠገቤ።
Okay እንትን ከለቀቅሽ እኮ እኔ ገብቼ ማግኘት እችላለሁ። ችግር የለውም። አንቺ page ውስጥ ካለ እኔ መግባት እችላለሁ።
አልለቀኩትም እሱ።
Okay ወይ
መሲ ላኪልኝ፣ ወይ ዋትሳፕ ላይ ወይ ለኤርሚ ላኪለት።
የነፍሴ ዋጋ
ያ ለመሲ ደግሞ የላኩላት አለ አንድ የያያ ዘልደታ interview ላይ ከጀርባ የሚገባት ነገር እና የሆነ ነገር በይበት ብያት እስካሁን ምንም አላለችበትም። ከዛ ሌላ አገኘው ደግሞ ምርትነሽ እየዘመረች ከጀርባ ሆኖ እያጨበጨበ አየሁ እና ልኬልሻለሁ መሲ፣ እሱን ትከፍቻለሽ አንቺ።
ሀና ሩሃማ ማሩ ነጠላ እየቋጫችሁ ብታወሩ ጥሩ ነው። እሺ ካለሽ የሚቋጭ
በነገራችን ላይ ጌታ ምስክሬ እንደባለፈው እኔ ደግሞ ኤርሚ I think ከመሲ page ላይ duet ያደረገውን አይቼ ስለ ማርያም ምናምን እኛ ያኛው ሰውዬ እኚህ ሰውዬ የሚባለው እሳቸው ዘፍኖት ማለት ነው። ዘፍምሮት ነው እንደ ዘፍኖት ይገርማል።
ያ ዘፍኖት it's okay ዘፈን ስለሆነ።
ግን ዳግዬ ራሱ አልሰማህም? ዝናሽ ራሱ እሱ ራሱ ደስ ይላል። እኔ ዝናሽን ወድጄዋለሁ። በነገር ላይ ዳጊዋ እንዴት አየው?
ቢኒ ልክልሃለሁ።
ፖለቲካ ነው እኮ፣ የፖለቲካ እጅ አለበት።
ፖሊ ፖሊ ቪዲዮውን ያልሰራሁበት እኮ account የ warning ሰጥቶኝ ስለነበር ያዘጉታ ብዬ ነው።
ጠቅላይ ሚኒስትሩን እንትን ለማለት ነው።
ለዛ ነው እለቃችኋለሁ። ብዙ ቪዲዮ አለ እኔ ጋር።
አዎ በጣም ነው የሚያፍታተው። By the way ያ ቪዲዮ የያያን ቢኒ አይተከዋል ከጀርባ እና አብርሃም ወልዴ ጀርባ ሲቀመጥ
ግን ዝም ብዬ post አድርጌዋለሁ። ግን ምንም እንደ እንትን እንደ ወታደር እንደሚባለው እንደ ማዕረግ ከትከሻ ላይ አይወርድም። በየካሜራው ጀርባ የካሜራ እንትን ፍቅር ለቢኒ ላክለት።
እቺን እስከዛ ላሰማችሁ እስቲ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ። አባቴ ተክልዬ እያልሽ፣ አባቴ ሀብተ ማርያም እያልሽ፣ መልካም ጓደኛ ያስምራል፣ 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 መልካም ጓደኛ ያስምራል። አባቴ ተክልዬ አቡነ ሀብተ ማርያም ይላል ይላል የዝቋላ ባቦ ይላል ክፉ ጓደኛ ከወንዝ ማዶ፣ ክፉ ጓደኛ ከወንዝ ማዶ።
መልካም ጓደኛ ያስምራል። አስበኳል ቢኒ?
መልካም ጓደኛ ያስምራል እያለ ነው።
ዳጊ ያስምራል። አጣም በሰው በስም አድርገህ ስትዘምሩ አስበኳል።
ዋይ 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 ዋይ።
ሀና ሩሃማ ትገቢያለሽ? ማሩ ሀና ማሩ እኔ ልውጣ ታወሪያለሽ?
No, እኔ እወርዳለሁ። አስገባ ሰው።
አይ ዝም ብላ ነው እባክሽ ከገባሽ ብዬ።
ስድብ አንድ ጊዜ እና ሁለት ጊዜ ፈቀዱላቸው። ከሁለት ጊዜ በኋላ ግን እንዳይሳደቡ። ግቢ እህታችን።
አዎ ልክ ነሽ። አይተነዋል። በቃ እንዲህ እኮ ከተሰደበ አይበቃም። ቅድም ነጠላ ቋጩ አልሽን። እሺ አለ አላመጣሽ።
ነይ ግቢ ሀና፣ እና እዚህ ብትነግሪኝ ይሻለናል። ንግግር ይገባናል። ቀጥል ቀጥል። ቢኒ።
ይከፈት ይከፈት ቢኒ።
ለነፍሴ ዋጋ እግሬ ነሽ ተክልዬ ራሱ አረ ለእናንተ ነፍስ ዋጋ እግሬ አይደለም እያለ ነው። ይሄ እሺ፣ አንድ ጊዜ ላሰማችሁ መልሼ ቆይ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ። አባቴ ተክልዬ እያልሽ፣ አባቴ ሀብተ ማርያም እያልሽ፣ መልካም ጓደኛ ያስምራል፣ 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 መልካም ጓደኛ ያስምራል። አባቴ ተክልዬ ይላል፣ አቡነ ሀብተ ማርያም ይላል፣
እሺ፣ ክፉ ጓደኛ ከወንዝ ማዶ ይለናል።
ነፍስ እግር አላት እንዴ? የነፍሴ ምን እግሬ ናት?
ኦ ለነፍስ እንትን ኧረ ቆይ እቺን ስሟት መጀመሪያ። ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ። ከዛ ቀጥሎ የሚለውን አድምጡት። አባቴ ተክልዬ እንሂድ እያልሽ ተክልዬን እየሰደቡት ሰውዬው አንድ እግር የለውም።
እያሉት ነው ማለት።
እንሂድ ይሉታል ሰውዬው። ለነፍሴ ዋጋ እግሬ ነሽ፣ ነፍሴ ዋጋ እግሬ ነሽ። አባቴ ተክልዬ እንሂድ እያልሽ
ሙድ እየያዙበት ነው። ተክልዬ እያሉ
መሄድ የማይችለው ሰውዬ ላይ ሲቀልዱበት ኧረ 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 ብሎ የሀገሬ ሰው ይሄንን ወጋሁት።
ደግሞ እኮ አንዳንድ የእኛን መዝሙር ለመተቸት ይሞክራሉ። አስተውላችሁ ከሆነ በጣም በእኛ መዝሙር በደካማ ጎን ለመምጣት ይሞክራሉ እና እንደዚህ አይነት በጣም ከባድ ምንፍቅና የበዛበት
እያስተዋልኩ ነበረ። የሚገርምህ ምንድን ነው መሰለህ፣ የሆነ ነገር ስትላቸው እናንተስ እንደዚህ እና ይለዋል፣ እናንተስ እንደዚህ። ጥሩ ነው። የእኛ ጋር ያ ነገር ካለ ነገሩንና ያልታረመ ያልተወገዘ ካለ ጥሩ ነው። እንዲያውም ኦ የቀራለ ብለን work on it፣ ምንም ችግር የለም። ግን አንድ ነገር አለ። እኛ ጋር የተገኘ የምትሉት anything, any መጽሐፍ ቅዱስ ያልሆነ ሐሰተኛ ነቢያት መቼም መርጠው አይደለም የሚንቀሳቀሱት። ኦርቶዶክስ፣ ካቶሊክ፣ ጴንጤ ብለው አይንቀሳቀሱም። ባገኙበት ክፍተት ሁሉ እግራቸውንም እጃቸውንም ማስገባታቸው አይቀርም። እኛ ግን እንደማይገኙ የተሰጠን ቃል ኪዳን የለም። ያው እናንተ ቃል ኪዳን ትወዳላችሁ። እንደዚህ ግን ነው በጣም ደስ የሚለኝ ግን እኔ ወንጌል አማኝ በመሆኔ በጣም ደስ የሚለኝ ምንድን ነው፣ እኛ ጋር አገኘሁት የምትለው ሐሰተኛ ገድል ተጽፎለት ግን አታገኝም። ድርሳን ተጽፎለት አታገኝም። የእሱ መቃብር ስመህ የዘላለም ሕይወት ትወርሳለህ የሚል አታገኝም። ወንጌል አማኞች ወይም council ኡ በዛ ሰው ስም መጽሐፍ ታትሞ እንዲወጣ ፈቃድ ሲሰጡ አታገኝም። ወይ ደግሞ ማተሚያ ካለው ወንጌል አማኞች በወንጌል አማኞች ማተሚያ የአንዱም ሐሰተኛ ብለህ ልትጠራልኝ የምትችለው ግለሰብ ድርሳን ተጽፎ የወጣ የለም። የአንዱም ነው የማወራ። እንግዲህ ይሄ በጣም ያስደስተኛል። ምንም አይነት የስህተት ትምህርት ሾልኮ ቢገባ፣ የስህተት ልምምድ ሾልኮ ቢገባ፣ እንኳን ገድል ሊጻፍለት፣ እንኳን ድርሳን ሊሰራለት፣ እንኳን ታቦት ሊወጣለት፣ እንኳን ቤተክርስቲያን በስሙ ሊሰየምለት ይቅርና brother እግር በእግር እድሜውን የሚያሳጥር መጽሐፍ ቅዱሳዊ የሆነ እርምጃ ነው የሚወሰድበት። ስለዚህ ከኛ ጋር compare ስታደርግ ራሱ አይሆንልህም ማለት የማያዋጣ ክርክር ነው የሚሆንብህ። እናንተስ ለከሌ ገድል ጽፋችሁ የለ ከሌ ስንትን አይደለም የምትለው አንድ ገድል የለም። ለዚህ ነው ብዙ የሚያስኬድ አይደለም። አሁን እኮ እናንተ ከኛ ጨርሳችሁ ከሐዋርያቶች ጋር መጣላት ጀምራችኋል። ከነሱ ነው የተቀበልነው ካላችኋቸው ሐዋርያቶች ጋር መጣላት ጀምራችኋል። ለምን? ምን ያህል ወይ ቢንቋት ነው ቢጠሏት ነው? ምን ችግር ተፈጥሮ ነው? እስኪ ዝም ብላችሁ አስቡት። አንዳቸውም ስለ ማርያም ምልጃ የማይጽፉት ለምንድን ነው? ለእሷ መሰገድ እንዳለበት የክብር የጸጋ ብለው ምን ችግር ነበር? እሺ እኛ መናፍቅ ስላላችሁን ነው፣ ትጠሏታላችሁ ስላላችሁን ነው። እናንተ አላችሁ እንጂ እኛ አንጠላትም፣ ግድ የለም። እሺ ስላላችሁን ነው ይሁን፣ ግድ የለም። እኛ ላይ ችግር ስላለ ነው። እነሱ ግን ምን ሆነው ነው? ይሄን የሚነግረኝ እንደው አንድ ሰው በዘመኔ ሁሉ ነው የምፈልገው። ምን ተፈጥሮ ነው አንዱም ሐዋርያ ሰገደላት የጸጋ የክብር ወይ የሆነ ነገር የማይጽፍላት ሁሉም ጸጥ ያሉት ለምንድን ነው? ተጣልተው ነበር? ችግር ነበር? አስቀይማቸው ነበር? እናትነቷን አይቀበሉም ነበር? ምናልባት መናፍቅ የሆኑ የሆነ ችግር ነበር? እነሱም ሉተር ነበሩ። ምንድን ነው የተፈጠረው? የሆነ ለምን እስኪ ጭንቅላትን አሰራው ቶ እኛ ጋር ያለውን ችግር እንዳለ ያዘውና ሐዋርያቶቹ ጋር ሄደሃል እኮ ምን ተፈጥሮ ነው? Like የሆነ ሂሳብ ካልሰራ በስተቀረ ምልጃዋን ማውራት አትችልም። ስግደት ለማውራት ሩት ጋር ሄደ፣ ከዛ አብርሃም ጋር ትሄድና ከዛ ከሌ እሺ ትላለህ። ለምንድን ነው ግልጽ ያለ ነገር ልክ እንደ ኢየሱስ ዘወትር የሚማልድ ተብሎ ያልተጻፈላት ለምንድን ነው? ምንድን ነው ችግር ነበረባት? ከሐዋርያቶች ጋር ትጋጭ ነበር? No፣ እኛ የምናውቃት የጌታ እናት እንደዛ አይነት አይደለችም። በጣም ስነ ስርዓት ያላት፣ በጣም ጌታ ቃል አሜን ብላ የምትቀበል ቅድስት የፍቅር እናት ነች። በጣም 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 በቃ በጣም ልጇን በስነ ስርዓት ያሳደገች እናት ነች። ይሄን ነው የምናውቀው ስለሷ ብጽዕት መሆኗን የጻፈላት። ለምንድን ነው ከመጽሐፍ ቅዱስ ውጪ ለእሷ ገድል መጻፍ ያስፈለገው? That's fine እኮ ጻፍ የፈለገውን ችግር የለም፣ እውነት አይደለም እንጂ ግን ራሱ ሐዋርያቶቹ ለምን አልጻፉም? እና አይታችሁ እንደሆነ ወንጌል አማኞች ቤት እንትን የሚሰጠን ድፍረት የሚሰጠን ምንድን ነው? ጽዳቱ ፈጣን ነው። ጽዳቱ ገድል ላይ እስኪደርስ የሚጠብቅ አይደለም። ገድል ተጽፎለት ምናምን ምናምን፣ ኧረ ይሄ ነገር አውጥተን እንጣለው infallible ናቸው ምናምን አንልም። ማነው fallible ናቸው አንልም። የሆነ ጠብቀን ጠብቀን ታትሞ ታትሞ የሆነ ሃይማኖት ሰዎች ተሰብስበው መተቸት ሲጀምሩ አይደለም ችግር አለባቸው ስህተት ሊገኝባቸው ይችላል የምንለው። ህትመት ላይ የማይደርስም ነው እኮ የምልህ እኮ የሶፍቱ የዘይቱ የምናምኑ የሐሰተኛው እንትን የ guest house ጉዳይ ህትመት ላይ አይደርስም ነው የምልህ። እድሜው አጭር ነው ወይ አንተ አትሞ ማሰራጨት ምናምን ምናምን ያማ የሌለ እኮ የሌለ ሄዷል እኮ እናንተ ጋር። እሺ ይሄን ካወራው ደግሞ ልበልህ፣ ስህተት ሊገኝባቸው ይችላል ካላችሁና ስህተት ከተገኘባቸው መቼ ነው የሚወገዙት? እስኪ ራሳችሁ ሄዳችሁ ጠይቁ። ምንም እኮ የሚያስደንቅ አይደለም። ይሄ ቀኖና ነው፣ ገድል ዶግማ አይደለም። ሊገኝበት እሺ፣ okay፣ ጥሩ ተስማማን ማለት ነው። እሺ መቼ ነው የሚታረሙት? መቼ ነው ከቤተ ክርስቲያኒቷ የሚወጡት? ባለፈው ይህን ምሳሌ ሰጥቻለሁ። ሌባ ልጁን የደበቀ ንጹህ እንኳ አባት ቢሆን ሌባ ልጅን በመደበቅ accessory to the crime ወይም ደግሞ ወንጀልን harbor በማድረግ፣ ወንጀለኛን harbor በማድረግ፣ ምንድን ነው አማርኛው ስለጠፋኝ ነው። በመደበቅ በመሸሸግ፣ አዎ መሸሸግ ነው ትክክለኛው ቃል። The whole ቤት ተጠያቂ ነው። አይ ድርሳኑ ችግር አለበት ማለት ቤተክርስቲያን እንኳ ችግር አለባት ማለት አይደለም። No, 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 no፣ አለበት ነው እንጂ እንዴ። እኛ ሶፍት ስታበሉ እኛ አያገባንም፣ ዘይት ሲሸጥ አይ እኛ the whole እንትን ማለት አይደለም አንልም። The whole ን ስለሚል ነው እኮ የምንቃወማቸው። ስለዚህ እናንተም ጋር እንዲህ ነው መሆን ያለበት። የአንዱ ባለጌ አስተምሮ፣ የአንዱ ባለጌ እንቅስቃሴ፣ የአንዱ ባለጌ ድርሳን የሁሉ የቤተ ክርስቲያኒቷ ችግር ነው። እናንተ ምን ያኩች ያላችሁት እኛ ሳንል እኮ ሊገኝ ይችላል ምንም አታካብዱ ምናምን ስትሉን ግን አመናችሁ በዛው ሰበብ። እሺ መቼ ነው እርምጃ ወስዳችሁ ጽዳቱ የሚደረገው መቼ ነው? ይሄ አጽድተናል፣ እነንትንን ወርውረናል፣ እነንትን ግን እንደ እግዚአብሔር ቃል ሆነው ስላገኘናቸው አስቀጥለናቸዋል የምትሉት መቼ ነው? መቼም አትሉም። ለምን? ውስጡ እንጀራ አለ።
ውስጡ ተረት አለ፣ ውስጡ ሀፍረት አለ። ካፈርኩ አይመልሰኛል። ይሄን ያህል ዘመን መተን መተን አሁን አንድ ጴንጤ መጥቶ ስላጋለጠን እጅ ልንሰጥ እንዴ? ትቀልዳለህ እንዴ? እግዚአብሔር ከሚያዋርዳችሁ ይሻላችኋል። እሱ የተቆጣ ቀን ደግሞ ታውቁታላችሁ። ለምድራችን ይኸው እርግማኑን አትረፍርፈውናል። ጉዳዩ ገድሉ በነገረ ድነት ላይ ያመጣችሁት ተፋልሶ ይኸው ለምድራችን ተርፏል። ከዚህም በላይ ቁጣው እንዳይመጣ ጨርሻለሁ።
ተባረክ ዳጊዬ። እውነት ነው፣ እውነት ጌታ ኢየሱስ ይርዳን። እንጸልይላቸው። በተረፈ ደግሞ I think ምዕመኑ አንዳንዱን ነገር የሚያውቁ አይመስለኝም። አሁን እነ ኤርሚ፣ እነ ቴዳ ኦርቶዶክስ የነበሩ ልጆች ሲናገሩ አንዳንዶች የሚል የለም። አሁን ቅድም አቡነ ደንቆሮ፣ አቡነ ቡቺ ምናምን የሚባለውን ብሩኬ ያሳየን ነበር የሆነ ጊዜ አውጥቶ እና የለም አለ፣ አሳዩኝ እብድ አለ እና ይሄ ትንሽ ከባድ ነው። እውነተኛ ዳኛ ሰላም ላንቺ ይሁን። እንዴት ነሽ?
ሰላምሽ ይብዛ። እንዴት ነሽ?
እግዚአብሔር ይመስገን። ደግሜ ያልደወልኩም ሰላም ነሽ?
ምን አልሽኝ?
ደግሜ ያላገኘሁሽም ሰላም ነሽ ወይ ያልኩሽ ነው።
ደህና ነኝ እግዚአብሔር ይመስገን። አሁን guest ላኩትን tap tap ሳረግ ነው ይቅርታ። እሺ፣ ግን ካገኘሁሽ አይቀር እባክሽን በጣም እያወናበዱኝ ነው። ብዙ ነገር ነው የሚላክልኝ።
አዎ አንስቼልሻለሁ፣ አንስቼልሻለሁ ከ comment እንትን ላይ አንስቼልሻለሁ።
እንደማድረግ አላውቅም።
ግን ምንድነው block አድርጊያቸው፣ በቃ block አድርጊያቸው። አይ ነው ብዙዎች ሊጽፉብሽ ይችላሉ። እንደነገርኩሽ ከኔ ጋር እናወራለን። በተረፈ ደግሞ እንግዲህ እንትን ስትይ more ትምህርት ቤት ምናምን እፈልግልሻለሁ። ችግር የለውም። በውስጥ አወራሻለሁ። እሱ ታዩ ጌታ ይባረክ።
የሚላኩልኝ ትምህርቶች ግን ከአንቺ ዘንድ ነው ወላ ከምንድን ነው? ግራ
አይደለም አውቀው ነው ብራይት ነው የሚሉሽ። ነግሬሻለሁ። የኔ ቁጥር አለሽ አይደል? በቃ በዛ ብቻ የሚመጣውን ነገር ተቀበይ። ማንም even ጴንጤ ነን ቢሉሽም አትስሚያቸው።
በቴሌግራም በብዙ ነው እየመጣልኝ ያለው።
ያ ቁጥርሽን ስላስቀመጥሽ ነው የኔ comment ላይ pick አድርገውታል። ቶሎ ገባሽ። አላየሁትም ነበር ነው አንድ እህት ነች የጻፈችልኝ፣ ቁጥር ተጽፎልሻል check አድርጊ ብላኝ ዛኔ ወዲያው እንዳየሁት ደግሞ ያው ደወልኩልሽ እና አንቺ አሁን ስላመለጥሽ ጌታ ስለረዳሽ ነው እና እግዚአብሔር ይባረክ። በውስጥ አወራሻለሁ። አሁንም ታያቸው፣ የእኛ ልጅ ነሽ፣ ከእኛ ጋር ነሽ። ታያቸው፣ የፈለጉትን ማድረግ ይችላሉ። አትመልሽ ግን መልስ አትስጫቸው። Block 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 አድርጊያቸው።
ችግር የለውም። አሁን ወይ ከሱ ላይ አነሳውና የዚህ ሀገር ቁጥር ስለገዛው በዛ እንትን አድርገዋለሁ።
ከሱ ጻፊልኝ ለእኔ። አዎ ያኛውን block አድርጊው ለአንድ ለሁለት ሳምንት ይሻላል። እሱ ልክ ነው።
አይ ቀጥታውን ወንድሜ ስለሚጠቀምበት ቀጥታ ብቻ ይጠቀምበት ልንገረው፣ እንደሱ ይሻላል እንጂ ብታይ ተኝቼ ራሱ እረፍት ነው እየነሱኝ ያሉት። ከስራ ጋር ደግሞ አልተመቸኝም።
አዎ አንቺ ግን next time comment section ላይ ምንም ቁጥር አይቀመጥም። በውስጥ ስንል ሰምተሽናል። ሰባት ጻፉ ስትፈልጉን ይባላል። Comment ላይ ስላረግሽው ከምኔው ገብተው ተከታትለው አግኝተውታል። እናንተ ወገኖች እረፉ። በቃ እሷ የጌታ ልጅ ነች። ምንም ጊዜ መግደል
እኔ እኮ ገና ትምህርታችሁ ተከታተልኩ እንጂ ምንም እንትን አላልኩም። ብዙ ተጽዕኖ እንደሚደርስብኝ አውቃለሁ። ግን አሁንም ራሱ ሰላም ነው ያጣሁትኝ ብታይ።
አዎ ተነገርኩሽ ነው። Again እንትን በያቸው በቃ block ማድረግ ብቻ ነው። ማንንም አትመልሽ። የኔ ቁጥር አለሽ፣ ከኔ ጋር ትገናኛለሽ። ሌሎችም ወንድሞች በእኔ በኩል ያገኙሻል። ሌሎችን እንትን አትበያቸው፣ አትመልሽላቸው። ሊሆን እንደሚችል እኮ የታወቀ ነው። ሰባት ቁጥር ጻፉ ምናምን ምንል ወደን አይደለም። በውስጥ አንዳንዴ ተሳስቶ ሌላ ቦታ ይጻፍና ካገኙሽ ከባድ ነው። የምትጽፉላቸው የምትጽፉ ሰዎች ደግሞ አውቃቸዋለሁ። አንዳንዶችንም በጣም አውቃቸዋለሁ። እና ተው እረፉ። አያዋጣም፣ በቃ ስለማያዋጣ የትም አታገኟትም። እና እሷ ትማርበት፣ ትከታተልበት፣ አትበጥብጡ። ደስ አይልም። በግድ የሌለ ያልተጻፈ ነገር መኝ በቃ አያስፈልግም። ታያቸው ስለማይለቁሽ በተወሰነ አንቺ ያን ስልክ ለተወሰነ ጊዜ አጥፊ።
አይ በቃ አሁን አጠፋዋለሁ። አሁን እድሉን ስላገኘው ስለነገርኩሽ ጥሩ ነው እና በጸሎታችሁ አስቡን። የአንድ ሙሉ ማህበር group ኣችን እኔ transfer እያረኩላቸው እየተከታተሉ እንግዲህ ሁላችንም የምንድንበት ጊዜ ቅርብ ነው። እግዚአብሔር ከረዳን ውስጥ ውስጥ እየተማርን ነው።
አሜን። ተባረኪ።
ጌታ ይባርክሽ። አየሽ ብዙ ስራ ገና ስራ ያላቸው ብዙ ወንድም እህቶች አሉ የምንለው ለዛ ነው። አዎ share እያደረግሻቸው ትምህርቱን ይከታተሉ። ማውራት ካለብን እኔና አንቺ በውስጥ አውርተን ደግሞ group ላይ ነው ያወራቸዋለሁ። እግዚአብሔር ይረዳናል። ጌታ መልካም ነው።
በርቱ እናንተ።
እሺ እማዬ አውራሻለሁ እንደጨረስኩ በኋላ አውራሻለሁ ካልኩኝ እሺ ወይ ነገር ነው።
እሺ አለው። እሺ።
እሺ እናቴ እሺ ተባረኪ።
አስወጪኝ፣ ሌላ ሰው ይጠቀምበት። እሺ።
እሺ ተባረኪ። አትጨቅጭቋት please። በተለይ እምነት ሐዋርያት አሁን ልጅ ተው በቃ የለችም፣ አልተገኘችም እሷ። ጌታ ይባረክ ስለሱ። እኔ comment ላይ ሳታስበው እንትኗን ጽፋ ነው ስልክ ቁጥሯን ጽፋልኝ ነው እና አላወቀችም። ይሄ ቪዲዮ ላይ የለቀኩት ላይ ጽፋ እዛ ላይ አግኝተው በቃ በጣም ነው እንትን የሚሏት። ግን ጌታ ይባረክ። ሙሉውን ማህበር እንማርካለን። ጴንጤዎች ጸልዩ፣ የጌታ ልጆች እንማርካለን ማህበሩን።
ያ ሰው ነኝ ገብታለች፣ ገብቷል፣ ገብታለች። ወንድ ነው ሴት?
አይ ሴት ነኝ። ሰላም።
እግዚአብሔር እንደውም
እንዴት ነሽ?
ሁላችሁ።
እትዮን አውሪያት።
እሺ።
እሺ ራይት እንዴት ነሽ?
ጌታ ይባረክ። እንዴት ነሽ? ሰላም ነሽ? ኦርቶዶክስ ነሽ እንዴ?
ጥያቄ ነበረኝ።
ኦርቶዶክስ ነሽ? አማኝ ነሽ? አ?
አዎ።
ነው መንገድ ላይ ነሽ? እንገናኝ እንደ እኔና አንቺን በውስጥ ቁጭ ብለን እናውራ።
አይ እኔ እንኳን አይደለም መንገድ ላይ አይደለሁኝም፣ ጴንጤ ነኝ። ግን እንደዚህ ጥያቄ አንድ የፈጠረብኝ ነገር አለና እዚህ ከፈለግሽ እዚህ ወይ በውስጥ ትመልሽልኝ ወይስ እዚህ?
ደስ እንዳለሽ። ሌሎችም ወንድሞች አሉ፣ እነ ፖልቢኒ አለ፣ ቤካ አለ፣ ዳጊ አለ፣ ቴድ አለ። እሺ እስኪ go ahead። ቤተ አይሁዳዊ ና እስኪ ግባ። እሺ ቀጥይ እማዬ፣ ከቻልክ ግባ።
ያው እንግዲህ እዚህ 400 ሰው አለ። ብጠይቅም ችግር የለውም ብለሽኛል። ግን ሀሜት ትታችሁ ወንጌል ብትሰብኩን አይሻልም? አኬ ቤት 7000 ሰው፣ ፈለገ ቤት 5000 ሰው እያስተማረ እናንተ 300 ሰው ይዛችሁ ሀሜት ቡና እየጠጣችሁ እየጨሳችሁ ነጠላ ለምን አትቋጩም?
እንዳታስወጧት
በተለይ ወንዶቹ ቀለሜን ጨምሮ።
እማዬ እንዳታስወጧት በጌታ፣ እኔ በጣም ነው የምወዳት ይህች ልጅ ትመቸኛለች።
አይ አትወጣም፣ አትወጣም።
ሀሜት የምር እኮ ነው ሀሜት እንዴ ምንድን ነው?
እሺ ቀጥይ ሰው ነኝ።
ወንጌልን አሰብኩም እንዴ ምንድን ነው?
ጨርሺ በደንብ ጊዜ ይሰጥሻል። ተረጋጊ፣ አይዞሽ።
Okay ወንጌልን ስበኩ፣ አስተምሩ።
ቀስ ብለሽ እያወራሽ አትፍጠኝ።
ጴንጤው እዛ ቤት እየሄደ እየጠየቀ ነው።
ረጋ አይዞሽ።
ጴንጤው እዛ ቤት እየሄደ እየጠየቀ ነው ጥያቄውን። እናንተ ግን እዚህ ጋር በቃ ትታከካላችሁ። አንዴ ተክልዬ፣ አንዴ የሆነ ነገር ከቀለሜ ጋር ቁጭ ብላችሁ አይደብራችሁም እንዴ? ወንጌልን ስበኩት። ወጣቱ ምን ሆናችሁ ነው? ነቃ በሉ እንጂ እንዴ።
ሰው ነኝ
ለማንኛውም እኔ ከጴንጤ ቤት ወጥቻለሁ።
እንዳትወጪ ከወጣሽም እሺ ችግር የለውም ግን እኔን አውሪ እኔን አውሪ ችግር የለውም።
አልፈልግም እንደዚህ ትርምስምስ የወጣ እምነት ያ ወጥቻለሁ።
አይ፣ ወጣሽ ኦርቶዶክስ
አይ አልፈልግም። እኔ እናንተ ሲጀምር እናንተ ተመሳሳይ አይደላችሁም። እዚህ guest ላይ ራሱ ያላችሁት
ሆነሽ ሆነሽ አታውቂም። ሆነሽ አታውቂም።
ሆነሽ አታውቂም። እማዬ የድምፅሽ ጩኸት ግን አጋንንት
እህት አለም
ተመሳሳይ እምነት ያላችሁ አይደላችሁም።
ተንጫጫሽ በጣም እውነት ያለው ሰው እኮ ቀስ ብሎ ነው የሚያወራው።
እናንተ ራሱ
አጋንንት ያለበት ሰው ከባድ ነው።
እናንተ ራሱ መቼ አንዱ ናችሁ ነው።
ተረጋግተሽ አውሪ። ማንሽ ተረጋግተሽ አውሪ። ዝም ብለሽ አትንጫጭ። አጋንንት ስላለብሽ በኢየሱስ ስም ብለን አሁን እናስወጣልሻለን። እጅሽን መስጠት ብቻ ነው የሚጠበቅብሽ። የእግዚአብሔር ማህበር አዎ፣ አየሽ፣ የሚያስቅሽ እንዲህ ነው።
እውነትሽን ነው።
የተለያዩ መናፍስቶች እንዲህ ነው የሚያስቁት። ዝም ብሎ
ጨርሳችሁ የሆነ
እንደ ጅል ነው የሚያስቅና ጌታ በኢየሱስ እግዚአብሔር እግዚአብሔር ይፈውስሽ።
ለማንኛውም አኬ ቤት አኬ ቤት ኑና ተማሩ።
እግዚአብሔር ይፈውስሽ።
ቤት ኑና ተማሩ።
የእስራኤል ቅዱስ እግዚአብሔር ይፈውስሻል። በኢየሱስ ስም ያለብሽን አጋንንት ከዘር ማንዘር ተያይዞ የመጣ ክፉ መንፈስ በናዝሬቱ ጌታ እኔ በማምነው በሰው ልጆች በሞተው ኢየሱስ ጌታ ስም ይጥፋ ከፊት።
አትሸው አት ምንም አትሸውዱ።
በእውነት ታሳዝኛለሽ።
ወጣቱን አትሸውዱ። ወጣቱን አትሸውዱ።
በኢየሱስ በኢየሱስ ስም ለቀሃት ሂድ። አንተ ክፉ አስለፍላፊ ክፉ መንፈስ በኢየሱስ ስም ኢትዮጵያዊነት እንኳን ያላገደው ባህላዊ
አትዋሺ። ውሸት አንቺ ውሸታም አትዋሺ።
በጌታ ስም በተባረኪ ሂጂ። እዛው አክሊልሽ ጋር እዛው ተጨማለቁና ይድረስልሽ እግዚአብሔር አባት።
በደንብ ነው የሚሄደው።
የኔ እናት አይዞሽ፣ ጌታ አንድ ቀን ይረዳሻል።
አዎ፣ እኔ ግን ገብታችሁ አኬ ቤት ሂዱ፣ ፈለገ ቤት ሂዱ የምትሉ ለምን አትሄዱም? 5000 እና 4000 ሰው። በነገራችሁ ላይ ጌታ ኢየሱስ በሰው ብዛት ሳይሆን በሰው ጥራት ነው የሚያምነው።
ተባረክ። ከድፍን እስራኤል 12 ሰዎች ብቻ ነው የተከተሉት። 11 ሰዎች፣ አንደኛው መጨረሻ ላይ በ90 ደቂቃ ሄዷል።
እንደ ጌታ ኢየሱስ እናንተ ስትሄዱ ትፈልጋላችሁ ነው ያላቸው። ዞሮ እውነት እውነት እላችኋለሁ እናንተ እንጀራ ስለበላችሁ ነው
ተክልዬ ስለተነሳ ነው፣ እናንተ አልገባችሁ።
ያ
ተክልዬ እኮ በቃ ተነካና ከዛ ያው መንፈሱ ይገናኛል አይደል? አንቀጠቀ አንዘፈዘፋት እንደገባች ቅድም የከፈትኩትን መዝሙር መክፈት ነበረብኝ። እዚሁ አስነክተውት
አዎ፣ እውነት እንደዛ ማለት ነው።
እብሩዬ እኮ አሁን እኮ አንቺ ነሽ እንጂ የቅድሙ መዝሙር እኮ ልከፍትላት ነበር። አንዴ ወይ
ዘፍሙር ነው ዘፍሙር ነው።
እኔ እንትና ሲዘምረው እንዴት ደስ እንደሚል ማን ቅዱሴ በጣም በዛ ድምፁ ቅዱስ ሲለው እስማ እንዴት touch እንደሚያደርግ ማለት ነው።
እኔ በጣም የገረመኝ ነገር ልንገራችሁ። በጣም የገረመኝ ነገር 7000 5000 ሰው ያለበት ቦታ ሳትሄድ እኛ ጋር መምጣቱ አልገረማችሁም?
እንዴ በጣም።
ንብ ግን ንብ የት ነው የሚገኘው? ጥሩ ነው።
እንዴ
በጣም ደስ ይላል። ምን እኛ ጋር እንዳለ ያመላክታል። ይሄ ራሱ ገብቷችኋል?
ይታወቅ የለ ዳጊ።
አይገርምም? ግን በጣም ይገርማል። ለራሳቸው እንዴት እንትን አላላችሁም? ቁጥር ቢሆን ኖሮ እዚህ ምን ትሰራላችሁ? ሂዱ ስትባሉ አትሄዱ። በከፈትን ቁጥር አላችሁ። እንወያይ ስንል ገብታችሁ ትወያያላችሁ። ባትወያዩ ወንጌል ሰምታችሁ ትወጣላችሁ። ይሄ ለእኛ እኮ የሚሰጠው በጣም ራሱ እንትን አለው። Anyways ተባረኩ። ዘር ነው ወንጌል። አልገባችሁ? በኩንታል በንቲ በሲኖትራክ ጭነን አምጥተን አይደለም እኛ እዚህ እንትን ላይ የምንዘረግፈው፣ ዘር ነው የምንዘራው። ከዛ በኋላ ስንት ሆኖ እንደሚያፈራ ታዩታላችሁ። ለምን የቤት ስራ ሆነ?
እንዴ ናታኔ ምን መለሳችሁት? ኧረ ተው።
ዲጋል ጨረሱት ጉዳይ።
ጥያቄ አለ እስቲ ልጠይቃችሁ።
እንዴ ስሙን ደግሞ ቀየረ። ቃዲስን ቀየርከው። ተባረክ። አንተ እኮ ምክር ትሰማለህ።
ድሮም ናታኔ ነኝ፣ ታናሽ የእግዚአብሔር ቤት ጠራጊ ነኝ። ታውቀዋለህ ናት ያለም ትርጉሙ?
እሱን አውቀዋለሁ። ቃዲስን መጀመሪያ ደግሞ ቃዲስ ለምን አልክ?
አይ ናታኔም ይቀየር በእናታችሁ። ናታኔም
ቃዴስማ ቃዴስ ያልኩበትማ
ናታኔም
አይ ይጨርስ ይምጣ። ጥሩ ነው። አርፎ ነው የመጣው። አሁን ገባ። ትንሽ አሟሙቆ ቡና ጠጥቶ ነው የመጣው። ጥሩ ነው። እሺ ናታኔም mic ን ክፈተዋ። ናታኔም፣ ናታኔም።
አይሰማም? አሁን?
እ
አይሰማም? አይሰማም?
አሁን ትሰማለህ። አሁን።
እኔ እኮ ስጠይቃላችሁ መልስ እንዴት እንስጥሽ? እናንተ ለምን ጊዜ ለምን አትሰጡን? ለመልስ እንኳን እሺ፣ እንዴት እንመልስላችሁ?
አንተ state ነው ያለ፣ ቬጋስ ነው ያለ አይደል? ናታኔ?
እ?
ላስ ቬጋስ ነው ያለ።
የት?
ቬጋስ ነህ ወይ?
ማለት አልገባኝም።
በል ደህና ሰንብት።
አሁን መጠየቅ እፈልጋለሁ። እኔ አንቺ መጠየቅ እፈልጋለሁ። ትመልሽልኛለሽ?
የት ነው? ቬጋስ ካለህ እኔ ላገኝህ ፈቃደኛ ነኝ። ከፈለክ በአካልም ተገናኝተን ልንወያይ እንችላለን። እኔም እዚህ ነኝ ያለው።
እሺ ልጠይቅሽ። አንተም በቃ ዳጊ።
አይ ምን እዚህ ቤት እኮ በጣም ብዙ ጥያቄ አለህ። አንተ ግን የተጠየቀው መመለስ ግን አትፈልግም።
እመልሳለሁ። ጠይቀኝ። ምን ልመልስልህ ንገረኝ።
አይ መጀመሪያ ድገምላቸው። ቅድም በጣም በስርዓት የመለስክልኝ ነገር አለ። አንድም ሐዋርያ አልሰገደም፣ አንድም ሐዋርያ የክብርም የጸጋም ለማርያምም ለቅዱሳን ለምትላቸው እንዳልሰገደ አስታውስልኝ። በመጀመሪያ አያምኑኝም። እኔ ስናገር ኦርቶዶክሶች አይጥማቸውም። አንተ ስትናገር ይሻላቸዋል። ንገራቸው፣ አትልፉ፣ ሐዋርያ ቅብብሎች ላይ የለም እንዲህ አይነት ነገር አልተቀበልንም ብለህ ድገምላቸው።
እሺ አንተ መጽሐፍ ቅዱስ ታምናለህ?
እንዴት ሀሳብ ካልቀየርክ በስተቀር አሁን ያልኩህን ከማድረግ ወደኋላ አትበል።
እኔ እኮ እዚህ ጋር የምታወሩት ማለት ነው። እዚህ ጋር የምታወሩት መጽሐፍ ቅዱስ እንደምታምኑ ነው። ግን ሁኔታ ውስጣችሁ ደግሞ አንድ መጽሐፍ ቅዱስ እንኳን የምትከተሉ የለም።
ቆይ
እንደናንተ አትሰግድ
አሁን ያልኩህን አንነግራቸውም፣ ያልኩህን አትነግራቸውም። አላመንክብህ፣ ሀሳብ ቀይረን የመጣው ወይስ ምንድን ነው?
እንሰግድላችኋለን። መጽሐፍ ቅዱስ እኮ እያለ ነው። እንሰግድላችኋለን፣ ለሐዋርያ እንሰግድላችኋለን፣ የአክብሮት ስግደት እንሰግድላችኋለን፣ እናመሰግናችኋለን፣ እንዘምርላችኋለን።
እኔ ያልኩህን ስማኝ። እናንተ የማታደርጉት የለም።
እናንተ እኮ የማታደርጉት የለም። ወደ እኔ ስለ እናንተ አላልኩም። እኔ መጽሐፍ ቅዱስ ላይ ሐዋርያት ለአንድም ፍጡር አልሰገዱም፣ የጸጋም የክብርም አልሰገዱም፣ የተጻፈም ነገር የለም፣ ግን የሐዋርያት ቅብብሎሽ እንላለን የሚለውን ነገር ድገምላቸው። እንግዲህ ይህንን አስታርቀህ አንተ እንደፈለክ ንገራቸው።
እያሳየሁ ነበር እኮ አንተ መጽሐፍ ቅዱስን ስለማት አትቀበለውም። እንዳንተ
ሀሳብ ከቀየርክ ለእኔም እኔም ልማር አብሬ። ሀሳብ ከቀየርክ አይ ሐዋርያት የሰገደ አግኝቻለሁ የምትለኝ ካለ አዎ ቅድም አዎ ልክ ነው የሰገደ የለም ብለህ ነበር ቀድቻለሁ። አይ ካልክ ደግሞ ሀሳብ ከቀየርክ መብትህ ነው።
ሐዋርያት ማለት ምን ማለት ነው? እሺ ሐዋርያት ማለት
ንገራቸው ለነሱ፣ እኔ ስለማውቀው ለነሱ በፈለከው definition ንገራቸው።
ሐዋርያት ማለት ምን ማለት ነው? ማለት ሐዋርያ ማለት እነሱ ብቻ ነው። እኛስ የክርስቶስ ሐዋርያት አይደለንም? እኛስ የክርስቶስን ቃል የምናስተምር ሐዋርያት አይደለንም?
ወንድሜ የሐዋርያት ቅብብሎሽ ብለሃል።
ሐዋርያት
የተቀበልካቸው ሐዋርያቶች አሉ የሉም? እምነትን የተቀበልካቸው ሐዋርያቶች አሉ። በእናንተ አስተምሮ ከሐዋርያት ተቀብለናል ትላላችሁ አይደል እንዴ?
ትክክል። አዎ።
በቃ ስለተቀበልካቸው እምነትን ስለተቀበልካቸው ሐዋርያቶች ንገራቸው። እሺ፣ አቤት ቢኒ።
እየነገርኩህ
Respect እንጂ እያወራ ያለው እኮ ሐዋርያው ናታኒምን ነው።
እኮ ሐዋርያው ናታኒም ከሆነ ከሌላ ሐዋርያ ተቀብሏል አይደል? መቼም ከበጎ ሐዋርያቶች የተቀበልከው ትምህርት አለ።
እሺ አዳምጠኝ። ይኸውልህ ቅዱሳን እኛ ክብር ለሚገባቸው ክብር
ምንድን ነው ሀሳብ ቀይራ እኔ አላስወራም። ቆይ ሀሳብ ከቀየር ቀይር ያለው ካልከኝ በቀየርከው ሀሳብ እሄዳለሁ። እንዳንለፋ አንተም ጊዜ እንዳይባክን ከታችም ያሉ ወገኖች እንዳይደክሙ እንትን አጠር አጠር እናድርገው። ሀሳብ ቀይር ያለውም ካልከኝ እኮ respect አደርጋለሁ። ቅድምም አይተኛል ምንም ነገር እቀበልሃለሁ፣ ችግር የለብኝም።
እዚህ ጋር እኮ ይኸውልህ ይኸውልህ አዳምጠኝ። እሺ አንድ አስማኝ እስቲ እኔ ደግሞ ልናገር። ቅዱሳን እዚህ ሐዋርያት ሰገዱ የሚል አልተጻፈም። ግን አንተ ሰገዱ ብሎ ስላልተጻፈ አይደለም። ክርስቶስን እስቲ አንተ አምላኬ ነህ ጌታዬ ነህ ብሎ የሰገደለት አለ። ግን አምላክነቱን በስራው ስላየቅን ስላወቅን እንሰግድለታለን፣ እንገዛለታለን። እዚህ ጋም ሐዋርያቶች ሲሰግዱ ሲያስተምሩ እንጂ ሲሰብኩ እንጂ ሲሰግዱ ለማንም በዛ ሰዓት ደግሞ
ጌታዬና አምላኬ ብሎ የሰገደለት አድምጠን አድምጠን፣ ጌታዬና አምላኬ ብሎ የሰገደለት ሐዋርያ አለ። ቶማስ ጌታዬና አምላኬ ብሎት ቃል
አለው እንጂ ሰገደለት ሰገደለት
ቃል በቃል ተጠምቆ ሰገደለት ሰገደለት ጌታዬና አምላኬ ብሎ ማለት ነው።
ጌታዬና አምላኬ አለው እንጂ ሰገደለት። እስቲ አንብብልኝ።
እኮ ሂድና አንብባ። ስለዚህ አልሰገደለትም የምትለው ቆይ በመጀመሪያ አልሰገደለትም የምትለው ሐዋርያቱ አምላክነቱ አልሰገዱም የምትለው?
ሰግደዋል። አምላክነቱማ እኮ ሰግደዋል። አምላክነቱ አልተጻፈም ነው እንጂ እኮ አምላክነቱማ ሰግደዋል።
እና ታዲያ እንደምታወራው
አንተ አምላክ ነህ።
በቃ ታዲያ እንደምታወራው
አንተ ጌታ አምላክ ነህ
እኮ ጌታዬና አምላኬ ብሎታል ቶማስ አላለውም?
አለው። ይሄ ትክክል ነው። ግን ጌታዬና አምላኬ አንተ ነህ ብሎ የሰገደለት አለ። ግን ጌታና አምላኩ እንደሚያውቁ ብሎ የተጻፈ አለ።
ዝም ብለህ አታውራ። ወደ ቃዴስ ምድረ በዳ እንዳንልክ እሺ። ዝም ብለህ የምትናገረውን እንደው ያለው የለም ጌታዬና አምላኬ ብሎ አላለው ምናምን ነገር ብለህ አትበል። ሐዋርያቱ አልሰገዱለትም? ለአምላክነቱ ክብር
እንደዛ ብሎ የሰገደለት አለ ወይ ያልኩህ። እንደዛ ብሎ የሰገደለት አለ ያላለውም አይደለም ያልኩህ።
ባሉ ሁለተኛ ከሌሎች ጋር ቀጥሎ። እኔ መንገድ ላይ ነኝ። ኔትወርኬ እየተቆራረጠ ነው። አንዳንድ ቦታ ላይ ጥሩ አይደለም።
በቃ እኔ ከሌላ ጋር አወራለሁ። አንተ ሲጀመር ምንም የመጽሐፍ ቅዱስ ራሱ
ቆይ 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 ናታንም ሌላ ትርፍ ነገር እንዳታወራ። አሁን discussion ከፈለግ discussion ብቻ ጨርሳችኋል።
በቃ እናወራ። በቃ እሺ፣ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ለምን አታምንም? ለምን አናወራ?
ጥያቄን መልስልኝ። ጥያቄን የመለስክልኝ ነው እንግዲህ ከመስመር የወጣ ነገር ስታወራ ያረመ ሐዋርያቶች ለፍጡር የሰገዱበት ያው ለጌታ እንደሰገዱ እንተማመናለን። አይ ካልክ ደግሞ አውጥተን እናሳይሃለን። ይሄ እንዳለ ነው። አንተም አልካድክም። ጥሩ አድርገሃል አለመካድ። ጭራሽ ጌታን መቼም አትክድም። አሁን የምታሳየን ዛሬ እዚህ ጋር የከፈትነው ርዕሱ ስለ ፍጡር ነው። ፍጡር ናቸው ተክልዬ እንግዲህ እሳቸውም አምላክ ናቸው ካላልከን በስተቀር ለተክልዬ እንደሚሰገደው ሁሉ ሐዋርያቶች ለፍጡር የሰገዱበትን ክፍል ታሳየናለህ ወይ moment ከቀየርክ ሀሳብ ነው። ቅድም ብለኸኛል እኮ ቅድም ተማምነናል፣ አልሰገዱም ለፍጡር ብለኸኛል። ግን ትምህርታችን በሐዋርያት ቅብብሎች የተቀበልነው ነው የምትሉት። ስለዚህ አንድም ሐዋርያ ከሌለ ከማን ተቀበላችሁት ስለ ወደ ሩት ሄድክ፣ ወደ ቆርኔሌዎስ ሄድክ፣ ወደ አብርሃም ሄድክ።
ሐዋርያት በዛ ሰዓት እንኳን ለነ የሚሰገድለት ሰው አልነበረም። ሐዋርያት የሚሰግዱለት ሰው አልነበረም። ይኸውልህ ይሄማ ግድ ነው እኮ፣ ይሄ እያሳየው እኮ ነው። ትክደዋለህ፣ የአብርሃምን መስገድ ትክደዋለህ። ተካልኩ አላምነውም ካልክ እሺ።
ምኑን ነው የምክደው?
ስለዚህ የሐዋርያትን እንተማመን።
ይሄ አብርሃም አልሰገደም፣ አብርሃም አልሰገደም፣ ለጌጤ ሰዎች አልሰገደም።
ችግር የለም። ሐዋርያትን መልስልኝ፣ ጨርስ። በፍጹም ዛሬ ይኸውልህ አትልፋ። አንድ ሰዓት እንጂ እዚህ ጋር ገለን ነው የምንሄደው።
የሐዋርያት ለምን ዝም አትለኝም? እሺ።
እያንዳንዱ ከዚህ እዛ አንዘልም፣ ግን ወደ አብርሃም ግን እንሄዳለን።
እሺ። እሺ አዳምጠኝ።
የሐዋርያትን ጨርስልኝ።
ሐዋርያት ያልሰገዱበት ምክንያት ሐዋርያት
ምክንያቱም በኋላ ትነግረኛለህ። ሰግደዋል፣ ለፍጡር አልሰገዱም።
በእነሱ ሰዓት ላስረዳህ እኮ ነው፣ ልነግርህ እኮ ነው።
ወይ ምክንያቱም ትነግረኛለህ። ከዛ በኋላ አልሰገዱም ወይ ሰግደዋል ላልከኝም ለመልስህ ማብራሪያ ትሰጠኛለህ። መልስህን ልስማው መጀመሪያ። ሰግደዋል አልሰገዱም? እናንተ የሐዋርያት ቅብብሎሽን የምትከተሉ ናችሁ አይደል እንዴ? ከሐዋርያት ተቀብለናል የምትሉ ናችሁ። ከሐዋርያት የተቀበላችሁት ወንጌል ላይ ስግደት አለበት ለፍጡር ወይስ የለበትም? ያደረገ ሐዋርያ ካለ ክፍሉን አስታውሰንና በዛ ክፍል መሰረት እንሄዳለን።
የሰገደ የለም። ይኸውልህ የሰገደ እዚህ ጋር የተጻፈ የለም፣ ግን አይሰገድም ያለ ቦታ ካለ አምጣልኝ። ለፍጡራን አይሰገድም የሚል መጽሐፍ ካለ አምጣልኝ። ይቀበል።
ጨረስን። የሰገደ የለም አይደለ?
ከሐዋርያት ላይ ለሐዋርያት ለቅዱሳን አይሰገድም የሚል ካለ አምጣልኝ።
የሰገደ የለም። የሰገደ የለም። ለማርያም የሰገደ አለ ከሐዋርያ?
አልተጻፈም።
ለማርያም የሰገደ አለ ከሐዋርያዎቹ መካከል?
በዛን ሰዓት እኮ ያሉበትን አስታውስ እንጂ ወንድሜ። በዛን ሰዓት እነሱ ራሱ እየተንገላቱ አይደል እንደ ይሰብኩ የነበረበትን ዘመን እወቅ መጀመሪያ።
አሃ ለካ አሁን በጣም አሁን ስለደላችሁ ነው።
ለእነሱ እንኳን ለክርስቶስ ለመስበክ እንኳን በመከራ
አሁን የተንገላታህ አይደለም። አሁን ስለደላህ ነው የምትሰግደው። ጊዜ ስላገኘ ምናምን ነው የምትሰግደው። ምክንያቱ እሱ
አሁንማ ክርስቶስ ይመስገን በእነሱ መከራ በእነሱ ሰማዕትነት አሁን እግዚአብሔር አጽንቶልናል ሃይማኖታችን ተጋድሎ ያቆያል።
እኮ። ስለዚህ ከተንገላታን ለፍጡር አንሰግድም ማለት ነው። ገባኝ። አሁን አዲስ ትምህርት ይዘህ መጥተሃል። የሚንገላቱ ሰዎች አይሰግዱም ለፍጡር፣ የማይንገላቱ ግን ይስገዱ ነው አዲሱ ትምህርትህ። እያንዳንዱ ቃልን ተጠንቀቅ እሺ፣ ስታወጣው ከኔ ጋር።
ይኸውልህ መከራውን ሁሉ እነሱ አሳልፈውልናል። በዛ ሰዓት እነሱ ራሱ ክርስቶስን በሰበኩበት መከራ እየተቀበሉ ነበር።
የመስገድ መከራ ግን አላሳለፉም አይደለ? የመስገድ መከራ አላሳለፉም። የመስገድ መከራ አላሳለፉም። ለፍጡር የመስገድ መከራ አላሳለፉም።
ሲጀመር በዛ ሰዓት ለማን የሚሰገድለት ኖሮ ነው የሚሰግዱ? የሚሰገድለት ሰው ማወቅ አለብህ እኮ። ለማን የሚሰግዱለት ኖሮ ነው?
የሚሰገድላቸው ሰዎች ከጊዜ በኋላ ነው የመጡት መፈጠር የጀመሩት። የሚሰገድላቸው ሰዎች ከጊዜ በኋላ መፈጠር የጀመሩት።
ትክክል። ከነሱ በኋላ ከነሱ ከሐዋርያት በኋላ ያሉት ቅዱሳኖች በክርስቶስ ያሉት ነው።
አንተ ለምን ትዋሻለህ? አብርሃም ከነሱ በፊት ነበር፣ ከነሱ በኋላ ሰገደ ስትል አልነበር? ለምን አብርሃም ስግደት ታመጣለህ ታዲያ? ስግደት የጀመረው መሰገድ የጀመረው ተያዝክ እዚህ እኔን ስማኝ እኮ፣ በእነሱ ዘመን ካልነበረ ከነሱ በፊት ያለው ግን ሰግዷል እያልከኝ ነበር ቅድም አይደል?
አብርሃም በእነሱ ዘመን አብርሃም በእነሱ ዘመን
አሁን ምን አልክ ደግሞ? መሰገድ የጀመረው እነሱ የተንገላቱ ስለነበር ከነሱ በኋላ ነው መሰገድ የጀመረው ካልክ ከነሱ በፊት የሰገደች ሩትን ለምን ታመጣለህ ታዲያ?
የመጡ ቅዱሳኖች ከሱ በኋላ ነው ስለ ክርስቶስ የሞቱት ምስክሮች እነ ቅዱስ አርሴማ እነ ቅዱስ
አብርሃም ቅዱስ አልነበረም እንዴ?
ቅዱስ
ጻድቅ አልነበረም?
ጻድቅ ነው።
እና ታዲያ ጻድቅ ከነሱ በኋላ ነው የመጡት?
ይኸውልህ አዳምጠኝ እስቲ መጀመሪያ። አሁን ለማን ነው እየሰገድን ያለ? ለማን እንደምንሰግድ ለማን ነው እየሰገድን ያለ? ለአብርሃም ነው እየሰገድን ያለ? ለማን ነው?
አንተ ነህ ሰጋጁ። ለማን እየሰገድክ ያለው? ከየት አመጣኸው? ሐዋርያቶች አላደረጉትም፣ ከሐዋርያቶች ተቀብያለሁ ትላለህ። ሐዋርያቶች ሲንገላቱ ጊዜ አጥተው ነው እንግዲህ ያልሰገዱት የምትለኝ ከሆነ፣ የተጀመረው ከነሱ በኋላ ከሆነ ከነሱ በፊት የሰገዱ ብለህ ለምን ጥቅስ ጠቀስክልኝ? ለምን
አሁን አንተ ዞሮ ዞሮ የብሉይ ኪዳን አላምንም እያልክ ነው። የብሉይ ኪዳንን አላምንም እያልክ ነው። የመጽሐፍ አትቀበለው?
እኔን አታምታታኝም፣ በእናትህ ስማኝ፣ እኔን አታምታታኝ። እዚህ ጋር ይኸውልህ በጣም ከእኛ በላይ እዚህ ጋር ታች ላይ የሚታዘበን ሰው አለ።
አምታታ አይደለም፣ አትቀበለውም? ይሄን መጽሐፍ አትቀበለውም? ሐዋርያት የብሉይ ኪዳን አይሰራም ያሉበትን አምጣልኝ እስኪ። የብሉይ ኪዳን አይሰራም አንቀበልም
የሐዋርያትን ስጨርስ የብሉይ ኪዳን ጋር እንሄዳለን። ከዚህ በኋላ ሲንገላቱ ተውት አትበለኝ። ሐዋርያትን ሲንገላቱ ካላዋጣህ ወይም መንገላታታቸው ሲያበቃ ነው የተጀመረው ካልከኝ አያዋጣህም። ስለዚህ መጀመሪያ break it down፣ ሐዋርያትን ጨርስ። ሐዋርያትን
ምን ብዬ ልንገርልህ? ሐዋርያት ማለት ክርስቶስ ተክለ ሃይማኖት የክርስቶስ ሐዋርያ አይደለም? አርሴማ የክርስቶስ ሐዋርያ አይደለችም? በስሙ የሞቱት እነ ጊዮርጊስ የክርስቶስ ሐዋርያ አይደሉ? ለማን የሞቱት?
እኔን ስማኝ። ሐዋርያት የሰገዱ
ቅዱስ ጳውሎስ ጊዮርጊስ አልሞተም?
ሐዋርያት ለፍጡር ሰግደዋል አልሰገዱም? በቃ ከዚህ በኋላ ይህን ጥያቄ ደግሜ አልጠይቅም። ወደሚቀጥለው እንሂድ። የሰዎችን ጊዜ
ለፍጡር የሚሰገድ ስግደት የለም እኛ ላይ። ይኸውልህ አዳምጠኝ። ለፍጡር የሚሰገድ ስግደት የለም። መጀመሪያ ይሄን እወቅ።
ኦ ተክልዬ ፍጡር
እኔ አሁን ለፍጡር ስግደት እያልኩ አይደለም።
ተክልዬ ፍጡር አይደሉም ወይ?
ሰግደዋል እያልኩ ነው።
ተክልዬ ፍጡር ናቸው ፈጣሪ?
ፍጡር ናቸው። ነገር ግን ስራቸው እጹብ ድንቅ ነው።
Okay፣ ለፍጡር የሚሰገድ የለም ብለህ ነበር ከሰከንድ በፊት። ሀሳብ ቀየርክ?
ለፍጡር አይሰገድ፣ ለአክብሮት ነው የምንሰግደው ነው እያልኩ ያለ። ለአንድ አምላክ ለት የምንሰግደው አይደለም። አታጣመም ነገር። ለእኛ የምንሰግደው ለአክብሮት ነው። ለአክብሮት አንተ ለፓስተር ሰግደህ አታውቅም? ስትሰግድ አይደል እንደምትውል ለፓስተር።
አልሰግድም እኔ ለፓስተር።
አንተ ራስህ ተሰግዶ ሊሆናል እኮ አንተ ራሱ።
ወዳጄ ስማኝ፣ አሁን ወደ እንትን ዘለፋና ማላገጥ ከሄድክ እንደሱ ጥሩ አይመጣም።
አይደለም፣ እያላገጥኩ ያለ አንተ እኛ አሁን መቼ ነው ለቅዱሳን
ቁም ነገር እናውራ። እኔ አሁን ለጻድቁ ተክልዬ ትሰግዳለህ ስልህ እያላገጥኩብህ አይደለም፣ እውነት ነው ያለው ነገር ነው።
የአክብሮት ስግደት እሰግዳለሁ እያልኩ እኮ ነው። የአምልኮት አይደለም። የአክብሮት ስግደት የአክብሮት ስግደት
ማን ሐዋርያ ማን ይኸውልህ፣ አሁን ለመጨረሻ ጊዜ በጣም ለመጨረሻ ብዬ ታግሻለሁ። የቱ ሐዋርያ ለየትኛው ፍጡር ሰገደ? በተለይ ማርያም በወቅቱ ነበረች። ለምን አልሰገዱም? እንግዲህ ከእሷ በላይ የለም አይደል እንዴ? ገባህ? የተመሰከረላት ሴት ምን ነው አልሰገዱላትም ለእሷ?
እሺ አንድ ነገር አዳም እስቲ ዝም ብለህ እንትን ሳይሆን ነገር ለማስጣል ሳይሆን አዳምጠኝ። በዛ ሰዓት እንኳን እነሱ እንኳን ለማርያም የሚሰግድበት ልጇ አምላኳን ልጇን አምላካቸውን እንኳን ሰዎች ለመቀበል ስንት መከራን የተቀበሉ ክርስቶስ አምላካቸውን ራሱ ለመቀበል ሰዎች እንዴት አድርገው ነው የሰበኩ? እንዴት በመከራን የሰበኩ እንኳን እሷን ማለት እኛ ያወቅነው ነን እኮ እኛ ያወቅነው የገባን እኮ ነው።
አትድከም፣ ከዳጊ ጋር ነው እያወራ ያለው። አትድከም፣ ከዳጊ ጋር ነው እያወራ ያለው። ናታኒም አትድከም፣ ከዳጊ ጋር ነው እያወራ ያለው። አታምታታም ስልህ ስማኝ።
ወይኔ
አንድም ሐዋርያ እደግመዋለሁ፣ ስማኝ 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 ስማኝ። መናፍቅ ናቸው ማለት ትችላለህ ከፈለክ ደፍረህ፣ እሱ ላንተ ተውልሃለሁ። አንድም ሐዋርያ ለማርያምም ለሌላ ፍጡርም አልሰገደም። ይሄንን አንተም ታውቀዋለህ። ይሄንን ቤተክርስቲያን
እሺ ስማኝ
ስማኝ።
እሺ በዛ ሰዓት እሺ ቆይ ክርስቶስ እንዴት ነው እንዴ አልቀበልም ብለው እንዴት ነው መከራ የተሰቃዩ? እሺ እንኳን እሷ ማርያምን ማለት ነው እንኳን ሌሎች ቅዱሳን ልጇን እንኳን አምላካቸውን እንኳን የሰቀሉ ህዝብ እኮ ነው እንኳን ለማርያም የሚሰግዱ።
ምንድን ነው ድራማ እየሰራህ ነው?
አምላክን የሰቀሉ ህዝብ ነው ለማርያም የሚሰግደው።
ድራማ እየሰራህ ነው? አልገባኝም። በዛ ሰዓት እዚህ ይልሃል እንትን የሆነው አይገርምም ወይ? ታሪክ ታወራኛለህ። ይሄ ጠውዬ እኮ specific ነገር ነው። ተንገላቱ፣ ወጡ፣ ወረዱ ቢለው ሌላ ሌላ ሀሳብ ነው። እኔ የማወራ
መጽሐፍ ቅዱስ ጋዜጣ አይደለም። አልገባህም።
አሁንም ደግሜ እነግርሃለሁኝ፣ አትልፋ፣ ለሌሎች ጊዜ እንዳይባክን ከዚህ በኋላ አቋርጠዋለሁ ይህን conversation።
ስታነብ አልገባህም።
ምክንያቱም over and over again አንድ ነገር አናወራም። አትልፋ። ያንተም ቤተክርስቲያን ካለ ትሰጠኛለህ።
ጥያቄ ልጠይቅህ።
እከሌ የሚባል ሐዋርያ ለእከሌ የሚባል ፍጡር አልሰገደም። ይሄን ጨርሰናል። ለማርያም እንኳ አልሰገዱም። እንግዲህ አስበው፣ ጨርሰን አሁን ወደ ብሉይ ኪዳን መሄድ እንችላለን።
እሺ በብሉይ ኪዳን ላንብብልህ እ
አንብበው።
እሺ ዝም በለኝ በቃ ስትጨርስ ድረስ ዝም በለኝ። በብሉይ ኪዳን ሩት 2:10 ላይ ሩትም ለቦዔዝ ሰግዳለች። ዳንኤል 2:46 ላይ የዛን ጊዜም ይላል ንጉሥ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት ይላል። ዝም ብለህ አዳምጠኝ። እዚህ ጋር ደግሞ ዘፍጥረት 42:6 ላይ ዮሴፍ አለ በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። ምን እህል ነበር የሚሸጥ፣ በዛ ድርቅ ነበር። ዮሴፍም ወንድሞቹ በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት ይላል። አዳምጠኝ ደግሞ እዚህ ጋር ዘፍጥረት 23:7 ላይ አብርሃምም ተነሳና ለምድሩ ሕዝብ ለኬጤ ልጆች ሰገደ። የሐዋርያት ሥራ ምዕራፍ 10 ቁጥር 25 ላይ ጴጥሮስም በጠባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ይሄ ሁሉ እሺ አምላክነታቸው አምላካቸውን አላውቅ ብለው ነው ለዚህ የሰገዱ ነው ምንድን ነው? እስቲ ይሄ ንገረኝ እስቲ።
Okay ቅድም ምን ብዬ ነው አዲስ ሰው ስለገባ አሁን አዲስ ሰው ስለገባ አስጨርሻለሁ።
ከአብርሃም በላይ አምላኩ የሚያውቅ
ቀጥ ጸጥ ብዬ ነው የሰማው አይደለ? በደምብ ሰገደ ብለህ search ን ትነካለህ አልኩ። Bible ላይ ከታችም ያላችሁ ከፈለጋችሁ search ላይ ንኩ። ሰገደ የሚል ቃል አስገቡ። Enter ንኩት።
ሰገደ አይደለም መጽሐፍ እኮ ነው የምነግርህ። መጽሐፍን አታምነውም? እኔ ከመጽሐፍ ቅዱስ እኮ ነው የምነግርህ። በእናትህ ዳጊ፣ እኔ እኮ ከመጽሐፍ አልወጣሁም።
ዝም ብለህ ስማኝ እሺ ናታን፣ አሁን በደንብ ስማኝ፣ ዝም ብለህ ስማኝ።
እሺ እሺ።
አሁን ጊዜ እየባከነ እንደሆነ ነው የሚሰማኝ። ሌሎችም ወንድሞች አሉ፣ እንዳንተ የተወደዱ ደግሞ ሌሎች ኦርቶዶክሳኖች አሉ። ስለዚህ አክብረን
እኔን አስጨርሰኛ፣ እኔን መልስልኝና እዚህ ጋር እኮ የቀረብነው እኮ አንተ ወይ ልታሳምነኝ ወይ አንተ እኔ ላሳምንህ ነው።
እንዳታቋርጠኝ እሺ። አሁን mute አድርገው እሺ። Mute ስታደርገው ቀጥላለሁ። Thank you።
እሺ እሺ።
Mute አድርገው። የኔኑ ምክር apply አድርገህ መምጣት ጥሩ ነው። Mute አደረግህ አይደል? ጥሩ ነው። ቅድም ምን ብዬ መከርኩ? ሂድና Bible ክፈትና search ላይ ሰገደ የሚል ቃል type አድርግና enter ንከው አልኩ። ይዘረግፍልሃል። እከሌ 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 ሰገደ እልፍ ይዘረግፍልሃል። አሁን ጥያቄው አንተ ሰገደ ከሚለው አጠገብ ኦርቶዶክሳያኖች ምን ችግር አለ መሰላችሁ? በሰገደና ከፊቱ ባለው ቃል መካከል ፍልቅቅ ታረጉና ክብር የሚል ትከታላችሁ። ፍልቅቅ ታረጉና ጸጋ ትከታላችሁ። ከየት መጣ ስንላችሁ በቃ የክብር ነው ብለናል፣ የክብር ነው። የጸጋ ነው ብለናል፣ የጸጋ ነው ትላላችሁ።
ማስረጃ ስጠኝ። የክብር የሚል ወይ የክብር የሚል የተጻፈ ነገር የለ ወይ የጸጋ የሚል የለ። ከየት መጣ? በቃ ብለናል እንዴ ረጅም ዓመት ስንቱ ሰው ካስተማርን፣ በጨለማ ከመራን፣ ከነዳን በኋላ ጥቅስ አለ ብለን ከነዳነው በኋላ አሁን አንተ መተህ አልተጻፈም ብለህ ልታሳምነኝ ነው? አዎ አልተጻፈም። ምንም ልረዳ አልችልም። ናታንምዬ እየፈለቀቅ አትክተት። የፈለግከውን ጥቅስ የፈለግከውን ሐሳብ አትክተትበት። አብርሃም ለሕዝቡ ሰገደ። ሂድና በአውዱ ኤው አብርሃም ጻድቅ ነው። I respect አብርሃም፣ አባቶቼን አከብራለሁ። ችግሩ ግን ከዕብራውያን 12 በላይ የማምነው የለም። ዕብራውያን 12 ምን ይላል? የእምነታችሁን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክታችሁ ከፊታችሁ ያለውን ሩጫ በትዕግስት ሩጡ ይላል። የኔ የእምነት ጀማሪ አብርሃም አይደለም። I respect አብርሃም፣ I respect አባቶቼን። እምነቴ ግን የጀመረው አብርሃም ላይ አይደለም። ገባ? አብርሃም ትክክል ሲሆን ትክክል እየሆንኩ አብርሃም ቢሳሳት እየተሳሳትኩ አይደለም እኔ እዚህ የደረስኩት። እንከን በሌለው እምነቴን የመሰረትኩት በክርስቶስ ላይ ነው። ክርስቶስ ታዲያ ምን አለ? ለአምላክህ ብቻ ስገድ ወይም ለአምላክህ ስገድ እርሱን ብቻ አምልክ አለ። ለአምላክህ ስገድ ሲለኝ okay ለአምላክህ ስገድ እንጂ ለፓስተር አትስገድ አላለኝም። ለጠንቋይ አትስገድ አላለኝም። ለህንፃና ለስዕል አትስገድ አላለኝም እያልኩ insert ማድረግ አልችልም። እኛ እንደዚህ ደፋር አይደለም እንደናንተ። የእኛ ችግር መሰለ እንደናንተ አንደፍርም። ገባ? አናስገድደውም። ጥቅሱን ክብር በል ብለን ክብር አናስብለውም። ጸጋ ብለን አንከትበትም። ከየት መጣ ሲሉን በቃ ነው ነው አንልም። እንዳወርዱ ግን ሄደህ ብትፈታው በባህላቸው ዛሬ ድረስ፣ ያኔ እኮ አይደለም እኮ፣ ዛሬ ድረስ እኛም አገር ላይ ሰዎች ለሰዎች ይሰግዳሉ። ያ ሰው በሰዋዊነት የምታደርገው አለ። North Korea ብትሄድ በህጉ ተገደህ የምታደርገው አለ። እያወራ ነው ግን ያለ ነው ስለ ሰው ምልልስ፣ ስለ ሰው ስርዓት ሳይሆን እያወራን ያለ ነው። ይህም ቤት ከፍተን ስለ መንፈሳዊ ልምምድ ነው። መንፈሳዊ ልምምዶች እንፈትሻለን እያለን ነው። አንተ ለተክልዬ የምታደርገው መንፈሳዊ ልምምድ እንጂ ሰዋዊ አይደለም። እንትን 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 ለጌታ ስለሆኑ፣ እንትን እንትን ስል ጻድቅ ስለሆኑ ብለህ ጽድቁን መንፈሳዊን ይዘት አላብሰኸው ነው መንፈሳዊ ነገር የምታደርገው። That is wrong። ለምን? ምክንያቱም ልምምድን መጀመሪያ ከቆርኔሌዎስ መቅዳት የለብህም፣ ከአሕዛብ ልምምድን ከሩትን መቅዳት የለብህም። የአንተ ቅብብሎሽ ከሐዋርያት ቅብብሎሽ ያልከው ነው ያላችሁት ነው። ስለዚህ in short ትእዛዝ ካለ ትሰጠኛለህ። እነከል ያደረጉት ከሆነ እኔም ዳንኤል 3 ላይ ያሳይሃለሁ። ድፍት ብለው የሰገዱ በሰገዱ ከሆነ ሚሊዮን ጥቅስ ማውጣት እንችላለን። አብርሃም ነው ለሶስቱ ስላሴ ውስጥ ሰገደ ትሎ አልነበር እንዴ? ላልታየው አብ፣ አብን ያየው ማንም የለም እያለ እግዚአብሔር ቃል። አሁን ትታችኋል፣ እሷን መጥቀስ አሁን ትታችኋል። ናታኒም ሁለቴን የገባው ከኔ ጋር ያወራው አንዴም እሷን አልለካሃትም። ምን ነው አብርሃም ለህዝቡ ለኬጤም ሰገደን ብቻ አነሳሃት? ለምን ለሶስቱ ስላሴዎች ሰገደ ትሎ አልነበር? ይሄ ውይይት በመከፈቱ ይሄ ቲክቶክ ከተጀመረ በኋላ አይደለ ይቺን ነውር የተዋችኋት? ለአብ ሰገደ የምትለዋን የተዋችሁ ጭራሽ አስተናገዳችኋል። አብን አስተናግዷል ካላችሁ አብን ያየ ማንም የለም ይላል እግዚአብሔር ቃል። ማጣፊያው ያጠራችሁ እኮ የመጣው መቼ ነው? እንዲህ መወያየት ስንጀምር ነው። ምን ነው እሷን ዘለልካት? አይ አታዋጣማ። አብርሃም
እሺ አሳያለሁ። መጽሐፉ ነው እኮ የሚለው ያን አሳያለሁ። አታነብም? ኦሪት ዘፍጥረት ምዕራፍ 18 ላይ።
ለምን ዘለልካት? ለምን እስካሁን እኔውና አንተ ከፍቻ የእግዚአብሔር ቃል ከራሱ ጋር ይጋጫል የምትለኝ ከሆነ በጣም ጥሩ ገባ።
ናታኒም አንድ ጊዜ
ከእርስ በርስ እንደዚህ አይነት እንትን ካለው in short አብን ያየው ማንም የለም። ስላሴን ተቀብሏል የምትሉት ተረት ስዕል ሰርታችሁ የምትሰግዱት ነገር በምን አይታችኋቸው ነው መንፈስ ቅዱስንና አብን? Okay ወልድስ በስጋ ተገልጧል። አየህ፣ ማጣፊያ ያጠረው አስተምሮ ማጣፊያ ያጠረው ስለሆነ ምን ማድረግ አለባችሁ? በግዴታ ሰገደ ከሚለው ቃል አጠገብ እየፈለቀክ ክብር አትክተትልኝ። አዎ አለቃቸው አብርሃም አለቃቸው ይላል አይደል? ዘፍጥረት 23 ላይ አለቃቸው ለህዝቡ ሰገደ ይላል ቦታው ላይ። አለቃ ለህዝብ ሲሰግድ እንዴት ለክብር ሊሆን ይችላል? አለቃ ለህዝብ ሲሰግድ እንዴት ለጸጋ ሊሆን ይችላል? በል ንገረኝ እንግዲህ ወደ ታች ስግደቱ
ይሄ አመለካከት ነው፣ አመለካከት ነው ዳጊ።
እኮ አሁን ችግሩ እኮ መሰለህ እኔ አመለካከቴ ሊሆን ይችላል። አንተ ግን insert ማድረግ አቁም። አመለካከቴ በላይ ከፈለግ
እግዚአብሔር እኔ የልቤን የማውቀውን ያውቃል። እግዚአብሔር የልቤን ያውቃል። ገና ለአክብሮትና ለማን
መክተት አቁም ነው የምልህ እኮ። መክተት ካላቆም አላዋራም፣ ጭራሽ ነው የማላዋራ። ለምን መሰለህ በቃሉ ላይ ስትጨምር ዝም ብዬ ስትከታተፍ አልሰማም። ከፈለክ መረዳትን አውራኝ፣ መረዳት እናስተናግዳለን።
እሺ፣ ዕብራውያን 13 ላይ አውጣልኝ እስቲ።
ቆይ ቆይ ቆይ፣ ዕብራውያን 13 ላይ አንሄድም። ቆይ አይ አንሄድም 13 ላይ። ዳጌ መቀጠል ትችላላችሁ እናንተም።
እስኪ እናወራ ከዳጊ ጋር፣ ከአንተ ጋር ቅድም ጨርስናል። ዕብራውያን 13 17 እናውጣ፣ በፍቅር እናወራ እስኪ። በቃ ማንም ሰው እንደ ክርስቶስ ቃል ይናገራል።
13። ቆይ ቆይ፣ የጀመርካቸውን ጥቅሶች ሳንጨርስ ለምንድን ነው ዕብራውያን ላይ ዘለህ የምትሄደው? ዕብራውያን ላይ እንሄዳለን፣ ችግር የለውም።
ምን ብዬ ላስረዳ እስኪ ንገረኝ።
እሺ አይ አሁን እስቲ ቆይ፣ አብርሃም ሰግዷል፣ ስለዚህ እኛም እንሰግዳለን ነው አይደለ ሀሳብህ?
ምን ልመልስ? ትክክል። በቃ በመጽሐፍ ቅዱስ ለአክብሮት ሰገዱ አብርሃም፣ እኛም ለእነሱ አክብሮት እንሰግዳለን አምላካችን ብለን አይደለም።
ልክ ነው። በቃ ወንድ በቃ ትክክል እኮ ነው። እኔ እኮ አሁን ስስማማህ አሁን አንተ ያልከውን ሰምቼ እንደዛ ነው ወይ ያልከው ስልህ አዎ ካልከኝ እኮ በቂ ነው። ማብራሪያ አያስፈልገኝም። ተረድቻለሁ ማለት ነው። Okay። ስለዚህ አብርሃም ደግሞ ወደ አጋር ገብቶ ልጅን ወልዷል። በኪዳን ያልሆነ ልጅ። አንተ ከሚስት ሌላ ልጅ ከሚስት ሌላ ሴት ጋር ገብተህ ትወልዳለህ? እሱ እንደ ምልልስ ይሁንልህ። ኦርቶዶክሳዊ እንዳለ ያገባ ኦርቶዶክሳዊ ባል ሁላ ወደ ሌላ ሴት፣ ስሟ አጋር ባይሆንም ያው ሌላ ሴት ናት። ከሚስታችሁ ውጪ አንዷን እያማገጣችሁ እንግዲህ
አንተ አብርሃምን እየኮነንከው ነው። አብርሃም እንትን
አንተ እኔ ስለ አብርሃምን አንተን ነው እየጠየኩህ፣ ታደርጋለህ ወይ አልኩህ። ጥያቄ መልስልኝ።
አይ አይደረግም። ይኸውልህ የሚደረግና የማይደረግ ማወቅ
ለምን ቆይ ለምንድን ነው የማታደርገው?
የሚደረግና የማይደረግ ማወቅ አለብህ።
ለምንድን ነው የማታደርገው?
አሁን እሱ መጽሐፍ ላይ አሁን ስግደት አምጣልኝ አይደል ያልከኝ?
አብርሃም ምሳሌ ይሄ አይደለ? ወንድም አለ
አክብሮ እየሰገደ አምጣልኝ አልክ፣ አመጣሁልህ።
ናታኔም እቺን እስከ መጨረሻዋ እንሂድበትና ወደ ፈለግከው የመጽሐፍ ቅዱስ ክፍል ወስደሃለሁኝ። ለምንድን ነው የማታደርገው? አብርሃም አድርጎታል አይደል? ለምንድን ነው የማታደርገው አንተ?
በሐዲስ ኪዳንም ስለሚከለክል ነው ክርስቶስ በቃ ስለሚከለክል። በብሉይ ኪዳን የነበረ እኮ ብዙ ስርዓቶች ቀርተዋል እኮ።
አሃ ስርዓት ነበር እንዴ?
አሁን በአዲስ
አብርሃም okay አብርሃም ወደ ሌላ ሚስት እንዲገባ እግዚአብሔር የሰጠው ስርዓት ነበረ። አሁን ክርስቶስ የሻረው።
በዛን ሰዓት ነቢያቶች ብዙ ነበር የሚያገቡ። ዳዊትም ብዙ ሚስት ነበሩ። ሶሎሞንም እንደዛው ብዙ ሚስት ነበራቸው በዛን ሰዓት። መጽሐፉን ነው።
ስለዚህ አንተስ እንደዛ ታገባለህ? ቆይ ወንድም፣
እኔም አላገባም። በቃ
በቃ ተረጋግተህ አድምጠኝ። አሁን አብርሃምን ነው ከአብርሃም ነው የጀመርከው፣ ጥሩ ነው። በቃ አሁን እንደውም ከአብርሃም እንጀምር፣ ምክንያቱም ጥንታዊው አባት የምናውቀው መጽሐፍ ቅዱስም የሚነግረን እሱ ስለሆነ ከአብርሃም እንጀምር። ከሱ በፊት ያውና አዳምም አለ፣ እነ ሎጥም አልኩኝ እነ ኖህም አሉ። ግን እስቲ እንለጥቀውና እኔ እናንተ አሁን አብርሃም በእምነት አባታችን እንደሆነ ይታወቃል አይደለ? የእምነት አባት በመሆኑ ይታወቃል። አንተ ደግሞ አብርሃም ምሳሌ ነው ብለህ ሰግዷል ብለህ እኛም እንሰግዳለን። እኛም ለዛውም አብርሃም የሰገደው ለሕዝብ ነው። አንተ ደግሞ ሰግዳለሁ የምትለው ለነ አቡነ ምሰሶ ምናምን ነው። ይሄንን ቅድም ተማምነናል። Okay፣ እነሱ ስዕል ሰርተህ ምናምን አስለህ ማለት ነው። ሰው የሳለው ሰው የነካው ችግር የለውም። ሰው even ሰዎቹ በህይወት ይኑሩ አይኑሩ ማንም የሚያውቅ የጠየቀ ታሪክ የለም። ይሄንን ሁሉ ባልታወቀበት አብርሃም ሰግዷል፣ ስለዚህ እንሰግዳለን ስላልክ አሁን ራሱ አብርሃም አንዱ ማስረጃ ነው ላንተ። ከዛን ጀምር ያልኩ ወድጄ አይደለም። ከአብርሃም ከጀመርን እሱ ደግሞ ወደ አጋርም ገብቷል። አብርሃም ያው አብርሃም ወደ አጋርም ገብቷል። ከአጋር ደግሞ አንድ ልጅ ወልዷል፣ እስማኤል የሚባል። ስለዚህ አሁን አንተ ሚስት አግብተሃል? ሚስት አለችህ? አላገባም። እሺ፣ ወደፊት ስታገባ ከሚስት ውጪ ሌላ ቤትህ ውስጥ እናንተ ቤት ውስጥ እንደው ጉድ ጉድ የምትል አንዲት ኮረዳ ወደ እሷ ገባ ብለህ አንዲት ልጅ ወይ አንድ ልጅ ትወልዳለህ ከሚስት ውጪ?
አይቻልም። ይሄ አይቻልም።
ለምን? አብርሃም አድርጎታል እኮ።
ለምንድን ነው የማታደርገው?
ስርዓት እኮ አለው። የአዲስ ኪዳን ስርዓትና የብሉይ ኪዳን ስርዓት ይለያያል።
እንዴ no no no፣ እንዴ አሁን okay። ስለዚህ የአዲሱ ኪዳን የአብርሃም ስግደትስ በብሉይ ኪዳን I mean በብሉይ ኪዳን የነበረው የአብርሃም ስግደትስ በአዲሱ ኪዳን አልተሻረም? እሱም ስርዓት ነበረ ለአብርሃም የተሰጠው። ቆይ ቆይ ቆይ፣ ለአብርሃም የተሰጠው ስርዓት ነበረ ለህዝቡ እንዲሰግድ።
ማግባትና አያገናኘውም። ይኸውልህ ቢኒያም፣ ይሄ
ስለዚህ መስገዱም እኮ ስርዓት ብለህ ስላነሳው የተሰጠ ስርዓት ነው ያልከኝ። አሁን ለአብርሃም ወደ አጋር እንዲገባ ቆይ ቆይ ቆይ፣ እንትን እኮ ችግሩ እኮ ናታኔል መጽሐፍቱን ስለማታ አሁን ጥቅስ ነው የሚሰጣችሁ። እንደዚህ ብላችሁ ለፕሮቴስታንቶች ንገሯቸው ስለምትባሉ በእውነት ነው የምነግርህ ስለምትባሉ ከዛ ውጪ አሁን የሆነች ነገር እሷን የሚያፈርስባችሁ እዛው እዛው የምታነሷት ጥቅስ ላይ ስለሚነሳ nervous ነው የምትሆኑት። ምክንያቱም ምላሽ የለማ፣ አልተዘጋጃችሁማ፣ የለም በቃ በዛ ጉዳይ ላይ።
ስለዚህ
በቃ 100% ስላለ አንተ ለምንድን ነው ዛሬ እንደ አጋር እንደ አብርሃም ወደ እንደ አጋር አይነት ሴት ጋር ገብተህ በቃ ለምን አዲስ አንድ ሌላ ልጅ አትወልድም ከራስህ ልጅ ውጭ? ወይንም ገና ልጅህን ገና ልጅ ሳትወልድ እየጠበቅ እቤት ውስጥ ሰራተኛ ቅጠሩና ከሚስት ጋር ሆናችሁ ከዛ በቃ የሆነ ቀን ላይ ወደ እሷ ግባ ምናምን ስትል ተነስተህ ግባና ከእሷ ልጅ ውለድ።
ያው በአዲስ ኪዳን እንደዚህ አይነት ስርዓት የለም።
Okay፣ በአዲስ ኪዳን ናታንኤል፣ በአዲስ ኪዳን እንደዛ አይነት ስርዓት የለም ካልከኝ ለአብርሃም እንደዛ አይነት ስርዓት የሰጠው እግዚአብሔር ነው እያልከኝ ነው። By the way አቤት።
ለፍጡር ስገድ ያለው እኮ እግዚአብሔር
ስለ ስርዓት አይደለም ማይወዳደሩ። አይ ዶሮና አህያ አንድ ናቸው ብለህ አትጀምር። Okay፣ ዶሮ ዶሮ ነው፣ አህያ አህያ ነው። እሺ፣ ስለዚህ አሁን የማይመሳሰሉ ነገሮችን አጓታ አታመሳሰል። ለምሳሌ አሁን አይ ያ ነገር በአዲሱ ኪዳን ተሽሯል ካልከኝ፣ okay አብርሃም ወደ አጋር እንዲገባ እግዚአብሔር ነው ስርዓትን የሰጠው ማለት እያልከኝ ነው። የተሻረ ኪዳን ከሆነ okay በቃ በዛ ኪዳን እንደዛ እግዚአብሔር ነው የሰጠው እያልከኝ እኮ ነው።
እሺ አሁን አንተ አብርሃም በድሏል፣ ሕግ አፍርሷል እያልከኝ ነው።
እንዴ እኔን ስለምን ትጠይቀኛለህ? እኔ እኮ አንተ አብርሃም ሰግዷል ስለዚህ ይሰግዳል ስላልከኝ
አንተ በዛን ሰዓት ምንም አላለውም። ውለድለት አለችው ሚስቱን ፈቅዳ ከእሷ ውለድ በቃ አለችው።
በቃ ስለዚህ አንተ ለምን እንደዛ እናንተ እንደዛ ለምን አታረጉም? ከሚስቶቻችሁ ጋር የተመከራችሁ እየሄዳችሁ ለምን
አላደርግም?
ለምንድን ነው የማታደርገው? አብርሃም አድርጎታል እንዴ? አብርሃም አድርጎታል። አንተ አብርሃም ሰግዷል ብለህ አይደል እንዴ ያዙ ይልቀቁኝ እየሳልኩ ሰግዳለሁ የምትለው? ለምንድን ነው? አብርሃም ምሳሌ ከሆነ ስለ እምነት በቃ ሂድና አግባ። ካገባ በኋላ ሰራተኛ ቅጠር። አድምጠኝ ራስህ ምንም አላዳምጥም። ሰራተኛ ቅጠር። ሰራተኛ ከቀጠርክ በኋላ ከእሷ ጋር ተኛ፣ ልጅ ውለድ፣ አለቀ።
ይሄ ነው ትምህርት። በቃ ይሄ ነው።
ይሄም ስርዓት መሆን አለበት ለአንተ እንዴ። Why not? የለማ። አሁን ይሄ የሚያስቅህና የሚጨንቅህ ለምን እንደሆነ እነግርሃለሁ። በቃ ናታኔ አሁን አንተ ዝም ብለህ በቃ ዝም ብለህ mute አድርገህ ተማር። እውነቴን ነው። ምንም አንተ ክርክር አይበቃም።
አንድ ጥያቄ
ምንም ጥያቄ የለም ናታኔ። አሁን አንተ mute አድርግና ዝም ብለህ ስማ። በቃ አሁን አንተ ዝም ብለህ ስማ። ምንም ጥያቄ የለም።
ጥያቄ አለኝ።
ጥያቄ የለም የለም። ጥያቄ ከኔ ጋር ምንም አትጠያየቅም።
አንተ ማለት መጽሐፍ ቅዱስ ብታነብ ማለት ነው። መጽሐፍ ቅዱስ
ናታኔ እየሰማኝ ነው አይደለ? ከዚህ በኋላ እኔ አሁን እንደነገርኩ መጽሐፍ ቅዱስ የምትወያይበት አቅሙም የንባቡም ወይንም ችሎታውም የለህም። በእውነት ነው የምልህ። ይሄንን የምነግርህ አንተን ዝቅ ለማድረግ አይደለም፣ አንተን ከፍ ለማድረግ አይደለም። Okay፣ ምንም ለማድረግ አይደለም። የመጽሐፉን እውነት ግን በዚህ ልክ እናንተ በምትፈልጉት ልክ አውረዳችሁ የእግዚአብሔርን እውነት እንደዚህ መሬት ላይ የምትጎትቱት ከሆነ እኛም ተመሳሳይ አንተ ባነሳው በራሱ በአብርሃም ልክ ጥያቄ ስንጠይቅህ ምንም አይነት ነገር ይዘህ መምጣት አልቻልክም። Okay፣ ለምንድን ነው ሲባል አንተ እየሄድክ ያለኸው መጽሐፍ ቅዱስ የማያደርገውን የማያስተምረውን መንፈሳዊ ስርዓትና አስተምሮ ይዘህ እሱን መጽሐፍ ቅዱሳዊ ለማድረግ ነው ጩኸትህም ትግልህም። ነገር ግን የለም ስለሌለ አንድ ልንሰጥ የምንችለው ነገር ምን እንደሆነ ታውቃለህ? ለአንተ የሚጠቅምህ ናታኔም፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም ከድንግል ተወልዶ፣ አሜን፣ በዚህ ዓለም ከድንግል ማርያም ተወልዶ ለእኔና ለአንተ ዋጋችንን ሁሉ በመስቀል ላይ ከፍሎት ከሙታንም በሶስተኛው ቀን ተነስቶ በክብር አለ። ይሄንን ጌታ ብትቀበል አንተ የዘላለም ሕይወት ይሆንልሃል። አስቀድሞ እግዚአብሔር የገባቸውን ቃል ኪዳኖች ሁሉ በእሱ በክርስቶስ ኢየሱስ አዎን ሆኗል። እኛም በእርሱ ሆነን አሜን ብለናል። ቃል ኪዳኑ ሁሉ ስለሱ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ኢየሱስ ሲናገር ምንድን ነው ያለው? ናታኔም መጽሐፍት ሁሉ ስለ እኔ ምን ይላሉ አለ? ይናገራሉ። አንተ ሄደህ አንብበህ አብርሃም ምሳሌ ከሆነ ትክክል አይደለም፣ ተበልተሃል። አንተ ሄደህ የአብርሃም በቃ አብርሃም እንዲያደርጓል፣ ስለዚህ ይሄ አደራረግ እውነተኛ ነው ካልክ ተበልተሃል። ኢየሱስ ክርስቶስ okay፣ መጽሐፍትን አንብበህ ኢየሱስ ክርስቶስን ካላየህ ተበልተሃል። ምክንያቱም የመጽሐፉ ባለቤት ራሱ ኢየሱስ ሲናገር መጽሐፍት ሁሉ ስለ እኔ ነው ይናገራሉ ያለው። ስለ ድንግል ማርያም አይደለም፣ ስለ መላእክትም አይደለም፣ ስለ ቅዱሳን ስለምትላቸው አይደለም። ስለዚህ ወንድም አለም አሁን አንተ እኔ የምነግርህ መጽሐፍትን አንብብ። የእግዚአብሔር ቃል በቃ የተከደነባቸው ለሚጠፉት ነው። ከሚጠፉት አትሁን። እኔ ይሄ ወንድማዊ ምክር ነው የምመክር። ገብተህ በጣም ስለተዳረከን እንደሌላው ውጣ ብዬ ማባረር አቅቶኝ አይደለም። ነገር ግን አንብብ። በቃ ሂድ፣ ወንጌላትን ቁጭ ብለህ አንብብ። ብሉይን ገልጠህ አንብብ። ዮሐንስ ወንጌልን አንብበው፣ አራቱን ወንጌላቶች አንብብ፣ ሉቃስን አንብበው፣ ማርቆስን፣ ማቴዎስን አንብብ። ከዛስ የሐዋርያቱ መልእክት ምንድን ነው የሚለው? የሐዋርያት ስራን አንብበው፣ ሮሜን አንብበው፣ አንደኛ ሁለተኛ ቆሮንቶስን አንብባቸው ምን ይላሉ በል። ተሰሎንቄን አንብብ፣ ቆላስይስን አንብብ፣ ኤፌሶንን አንብብ እያልክ ቀጥል። መልእክቶቹስ ምን ይላሉ? ዮሐንስ ምን ብሎ ጻፈ? እስቲ አንብባቸው አንብባቸው። በቃ አሁን አንተ አትከራከር። በቃ አንብባቸውና እስቲ ምን ይላሉ? ለእኔ ህይወት እነኚህ ምንድን ነው እያሉ ያሉት ሐዋርያቱ? ኢየሱስ ስለ እኔ ህይወት ምንድን ነው ግድ ብሎት ይሄን ያህል በቃ የተጻፈው ጽሁፍ ይሄ ሁሉ እንዴ መጽሐፍ ቅዱስ እኮ ለእግዚአብሔር አይደለም ለእኔና ለአንተ ነው።
እሺ እሺ፣ በቃ እኔ አንብቤ ያለው ካነበብኩት ደግሞ ልስጥህ።
ስለዚህ በቃ አሁን
ካነበብኩት ልስጥህ።
ምንም በቃ እኔ ናታኔም አሁን እኮ መልሰህ እንድታወራኝ እኮ አይደለም እየመከርኩ ነው።
ካነበብኩት
በቃ ከዚህ በኋላ አሁን እኔ እናንተ ውይይት አንቀጥልም።
ኧረ ተው አትምከረኝ። እኔ ለምን ይህን መጽሐፍ ቅዱስ አስረዳኝ። ይህን ክፍል እኔ ያነበብኩትን አስረዳኝ።
ናታኔም ቆይ ናታኔም እባክህን እባክህን ከዚህ በኋላ አሁን ውይይት አንቀጥልም። ነግሬሃለሁ። ይሄንን ስጀምርም ነግሬሃለሁ። አንቀጥልም ውይይት። ለምን እንደማንቀጥለው ደግሞ በቃ ሲጀምር ተመሳሳይ ስታንዳርድ የሌላቸውን ነገሮች ነው እያነሳህ ያለው። አሁን ጠየቅኩ ስለ አብርሃም። እሺ አንተ ሚስት አግብተህ ሰራተኛ ቀጥረህ ከሰራተኛ ጋር ተኝተህ ከዛ ልጅ ትወልዳለህ ወይ? ከዛ በኋላ በስተርጅና ጊዜ ደግሞ ከሚስት ልጅ ትወልዳለህ ወይ ስለ አይደለ በቃ አላደርገውም አልክ። ለምንድነው የማታደርገው? ለምንድን ነው የማታደርገው ብዬ አፋጠጥኩ። አይ አብርሃም ስለሰገደ እኛም እንሰግዳለን ብለህ ስለመጣህ ነው። አብርሃም ደግሞ ያንንም አድርጓል። ስለዚህ ለምንድን ነው የማታደርገው? ለምን ይሄ የሚያሳየው ምንድን ነው? መጽሐፉን አላወቀውም። ስለዚህ አሁን በቃ ባጭሩ በቃ እሺ
እኔ አውቀዋለሁ። እስቲ አንድ ክፍል ቃል እስቲ አስረዳኝ። አንድ ይህችን ብቻ ልጠይቅህ። ከዛ
Please ናታኔም please በቃ እኔ ቃሌ ቃል ነው፣ ቃሌ ቃል ነው። አናወራም።
ወደ አንተ እንድመጣ እኮ ልታስረዳኝ ይገባል እኮ።
መጽሐፍ
እስቲ አስረዳ። አንድ ክፍል ቃል ልጠይቅህ።
እኔ አላስረዳም፣ ምንም አላስረዳም።
እኔ ምነግርህ አንድ ነገር ብቻ ምንድን ነው፣ ሂድና መጀመሪያ በቃ መጀመሪያ ሂድና no ልጨርስ።
ከዳጊ ጋር ላውራ ዳጊ ላውራ ከእሱ ያስረዳኝ።
አንዴ mute አድርገህ ቁጭ በል ናታንያሁ፣ አንዴ።